ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ፣ ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። ማዛቲያ ካራናማሽ ኤሌቬሬ ባንዳናማሲ ካራባዲና ባጃላዳናማስ ሬቮና ማካቴሬሌቤዲያ። እግዚአብሔር አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ቮኖ ሶኮሮባ ሺራላባንዳ ኔቫሳ ካታራናማ ሼሬሌቤዲያ ኔሜሬባ ካስቲና ማንጀሌቫንዲያ። ኢየሱስ ጌታ ነው። ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። ቫኖ ሶቶ ካራናማ ሺሪ ሊቢዲማንታ። ኢየሱስ የዘላለም ነህ። ኢየሱስ ሳቄ ነህ፣ ደስታዬ ነህ። ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝና ከበሬታ አላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ ሀገር በሰማይ ነው። ኦሆ ቃሉ እንደሚናገረው ሃሌሉያ። እኔስ በአደባባዮቹ መዋል ማደር ይሻለኛል። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ይሰራል ማለት ነው አይደለ? Check mic, check mic፣ አንድ ሁለት ሶስት፣ ይሰራል አይደል?
አዎ ይሰራል።
አዎ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ጸልየን የዛሬ ፕሮግራማችንን እንጀምራለን። እስከ ሰዓት አንጻር ሌሎቹ እንደሚገቡ አምናለሁ። እህቶች፣ ወንድሞች፣ እግዚአብሔር አባታችን ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። ተመስገን ጌታ ሆይ እዚያ ያደረስከን አንተ ነህ። እግዚአብሔር የተመሰገነ ይሁን። ዛሬ ቤት ሄጄ ነበረ። በጣም ደስ ደስ የሚሉ መረጃዎችን ሰምቼ ነው የመጣሁት። ከረጅም ጊዜ በኋላ ነው ወደ ቤት የሄድኩትኝ። ቅድም እንደውም ቴሌግራም ላይ አይተሽ ከሆነ ፎቶንም post አድርጌው ነበር እና እግዚአብሔር ድንቅ ያደርጋል። እግዚአብሔር ድንቅ አምላክ ነው። የምንመዝነው በሚያደርገው ነገር ሳይሆን በሆነልን ነገር፣ በሚሆነው በምድራዊ ነገር ብቻ ሳይሆን በሰማያዊ በረከት፣ በሰማያዊ ከፍታ እግዚአብሔር አባታችን ሆይ እናመሰግንሃለን። ስምህ የተባረከ ይሁን። ክብር ሁሉ ለስምህ ይሁን። አቤት እግዚአብሔር አባታችን ሆይ እናመሰግንሃለን። ክብር ላንተ ይሁን፣ ለዘለዓለም ተመስገን። በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። ሬማሲ ካናማንቲ ሊባራናማሶቶ ነው ማካላዲያ። በዚህ ዘመን ጠቅ ያደርጉናል አንዳንዶች። ምንድነው ስራ አትሰሩም ወይ? ምንድነው አገልግሎት አገልግሎት እንባላለን እና እናንተ እኮ ስራ ብትሰሩ ጉልበት አላችሁ፣ እውቀት አላችሁ። ስራ ተብሎ የሚታሰበው ምንድነው? የተማርንበትን ስንሰራ ነው ስራ የሚባለው። የእግዚአብሔርን ስራ መስራት አንደኛ ምንም አይነት ከምንም አይነት ድርጅት አይከፍላችሁም፣ ደሞዝ የለውም። በተለይ በተለይ እንደ ሰው ልመና ነው የሚታየው፣ የልመና ስራ ነው የሚመስለው። በቃ የሰው እጅ አይቶ መኖር ይመስላል አገልግሎት። በቃ አገልግሎት ማለት በነፍሳት ላይ የሚደረገው የእግዚአብሔር ስራ እንደ ስራ አይታይም። ለዛ ነው ብዙ ጊዜ አገልጋዮች የተገፍተው እንትን የሚሉት፣ በኋላ ላይም አገልግሎታቸውን በገንዘብ የሚያደርጉት ማለት ነው። ብዙ ጊዜ በገንዘብ የሚደረግበት ነገር ምንድን ነው? ብዙ ጊዜ ሲነሱ አገልግሎቱን ጀምረው ሲነሱ ማንም ከጎናቸው አይሆንም። በኋላ ላይ ግን ጸጋው በእነሱ ላይ መገለጥ በሙላት ሲጀምር ደግሞ እያንዳንዱን ሰው እግዚአብሔር ደግሞ ጸጋውን ከሰጠ ወደ ኋላ አይልምና ያንን ነገር ለማድረግ ብዙ ያስከፍላሉ ማለት ነው። ግን በነፃ የተሰጠውን በነፃ ነው የምናካፍለው የሚል የእግዚአብሔር ቃል አለ። ግን በነፃ እንዳላገኙት ያውቃሉ። ምክንያቱም ብዙ ዋጋ ከፍለዋል። ለማገልገል ብዙ ዋጋ ይከፍላሉ። ያላቸውን ሸጠው ያላቸውን ብዙ ዋጋ ከፍለው ያገለግሉና በኋላ ምዕመናኑን የሚያስከፍሉበት ነገር እኔ አንዳንዴ እግዚአብሔር በጣም የሚገርመኝ አካሄድ አለው እግዚአብሔር። እና እግዚአብሔር ግን ደግ ነው፣ ሁሌ ፍቅር ነው፣ እንደ ሰው አይደለም። አገልግሎትም ዋጋ የሌለው ነገር አይደለም። እኔ ቃል የማካፍለው እዚህ ጋር ነፍሳት ላይ የምሰራው አብሬ ከእህቶቼ ለእህቶቼ እዚህ ህብረት ውስጥ ላሉት ለወንድሞቼ የምጸልየው ዋጋ አለው። ዋጋ የሌለው ነገር አይደለም። እነሱ ይጽናናሉ፣ ይበረታሉ፣ ይጠነክራሉ። መንፈሳቸው ሐሴት ያደርጋል፣ መንፈሳቸው ይታደሳል በእግዚአብሔር ቃል እውቀት ማለት ነው። ያ ቀላል ነገር አይደለም። እግዚአብሔርን አመሰግነዋለሁ። አሁንም ደግሜ በአየሩ ላይ አውጃለሁ። እኔ ላይ የታወጀው ነገር ምንድነው? ስራ እንዳይደለ አገልግሎት የታወጀብኝን ነገር አውጃለሁ። አገልግሎት ለእኔ ትልቅ ስራ ነው። ትልቅ ስራ ነው አገልግሎት። ከምንም ነገር ይበልጥ ዋጋ የምሰጠው ነው። ግን ዋጋው ሰዎች እንደሚገምቱት በምድራዊ በትምህርት እንደምናገኘው ደሞዝ ላይኖረው ይችላል። ምንም ነገር ላይኖረው ይችላል። ግን የእግዚአብሔርን ቃል ማካፈል ለእኔ ትልቅ ስራዬ ነው። በቃ የተሰጠኝ እድል ነው። እግዚአብሔር አባት ሆይ አንተ የሰጠኸኝ እድል ነው፣ አመሰግንሃለሁ። አንተ የሰጠኸኝ ስራ ነው፣ እሰራዋለሁ። ቃልህን አካፍላለሁ። ደግሞ ለራሴም እግዚአብሔር ሆይ ከሰጠኸኝ ጸጋ በጣም ተደስቻለሁ፣ አምናለሁ። እግዚአብሔር አንተ ከኔ ጋር ስለሆንክ ነው ቃልህ እለት እለት በውስጤ አልፎ የሚገለጠው። አንተ ከኔ ጋር ባትሆን መቆም አልችልም፣ መናገር አልችልም። ታውቃለህ እግዚአብሔር ሆይ ማንም በምንም ሁኔታ እኔን ሊያቆመኝ የሚችለው በፊትህ መመላለስ የቻልኩት የትኛውም ኃይል አይደለም፣ የአንተ ኃይል ነው። እግዚአብሔር እውቅና እሰጥሃለሁ። እህቶቼም እዚህ ህብረት ውስጥ ያሉትን ወንድሞቼን ሁሉም እዚህ ህብረት ውስጥ ያሉትን በሙሉ አቅም የሰጠሃቸው፣ ብርታት የሰጠሃቸው፣ ያልጠፉት ቆመው በቤትህ እያገለገሉ ያሉት ከአንተ ጸጋ፣ ምሕረት፣ ቸርነት፣ በጎነት እንደሆነ አምናለሁ። መምጣት ያልቻሉትንም አሁን በተለያየ ምክንያት በኔትወርክ በተለያየ ምክንያት እግዚአብሔር ሆይ መግባት ያልቻሉትን እምወዳቸው እህቶችና እምወዳቸው ወንድሞች አሉ። እነሱንም ባሉበት ጸጋ ያግዛቸው፣ መምጣት እንዲችሉ በሮችን ክፈትላቸው ጌታ ሆይ በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ ቀሪውን ሰዓትና ጊዜ ሁሉ ለአንተ ሰጠነ። በደል፣ ኃጢአት፣ መተላለፋችንን ሁሉ በክርስቶስ ኢየሱስ ደም እጠበን። ቀሪውን ሰዓትና ጊዜ ሁሉ ለአንተ ሰጠነ። ሁሉ ለስምህ ክብር ይሁን። በወደድከው ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ከታች ይታዩኛል። ጌታ ሆይ ዝም ብዬ ስማችሁን ብዙ ጊዜ አልጻፋችሁትም፣ ግን አውቀሻታል። አበራሽ ማነች ወይ ማን ነው ጌታ ሆይ በሚል ስም ያሉት? እሺ፣ ገብታችሁ ራሳችሁን ብታስተዋውቁ ደስ ይለናል። ክብሩን እግዚአብሔር ጠቅልሎ ይውሰድ። Full name የሚለውን full name ብለውታል። Full name አልጻፉም። ስም ያልጻፋችሁበት profile እኛም መግለጽ ይከብደናል። እግዚአብሔር አባታችን ሆይ እሺ፣ ተስፍዬ
ተስፍዬ አለች ከታች
ተስፊሽ ወንድም ሊሆን ይችላል። ተስፍዬ
ሰላም ያላችሁ ተስፋዬ ነኝ።
ተስፊሽዬ፣ ተስፊሽ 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 ከየት? ተስፊሽ ከየት?
ከዚህ ከሰደያ
እ
ከሳውዝ አፍሪካ ነው።
አዎ፣ ከሳውዝ አፍሪካ። እሺ ተስፊሽዬ፣ አጀንዳዬን ቆይ እያወጣሁ ነው እኮ፣ አጀንዳዬን ገለጥ አድርጌ ስላላየው ነው፣ ይቅርታ አድርግልኝ። ከዚህ በፊት ጽፌያለሁ አይደለ ተስፊሽ?
ሰላም ብያለሁ። ለስሜ ተስፋዬ ብዬ ጽፌያለሁ፣ ግን በታች በኩል ላይ ጌታ ዝም መክል የሚለው ጽሑፍ ጽፌያለሁ። ብቻ ብዙም ላይገባ ይችላል።
አዎ፣ በስምህ ስላልገባ ለዛ ነው። ከዚህ በፊት ተዋውቀን ነበር እንዴ?
አይ፣ መጀመሪያ ቀን ነው።
ዛሬ መጀመሪያ ቀን ነው። ደህና ነህ? እንደምን ነህ?
እግዚአብሔር ይመስገን። ሰላም ናቸው?
ሁሉ ሰላም፣ እግዚአብሔር ይመስገን። ክብር ለኢየሱስ።
እንኳን ጌታ
አሜን አሜን አሜን። ተስፊሽ ነው ስምህ?
አዎ፣ ተስፋዬ ነኝ። Yeah፣ ተስፋዬ ነኝ ስሜ።
Okay። ተስፊሽዬ፣ ከየት church ነበርክ?
መካነ ኢየሱስ ነው ኢትዮጵያ ያለው።
አዎ።
መካነ ኢየሱስ ቤተክርስቲያን ነው።
አሁን ያን መካነ ኢየሱስ ነበርክ ማለት ነው። አሁን ሳውዝ አፍሪካ መካነ ኢየሱስ የለችም አይደል?
አዎ፣ እዚህ ጋር እንደዚህ እንደተጻፈ እግዚአብሔር በተለያየ መንገድ ይናገራል እንደተባለው እዚህ ጋር ያው ስሙ ሳይወጣም church እንተዋለን በዛ በአንድ ጌታ ስም።
እሺ። ግን ያው ህብረት ምን ጊዜ አስፈላጊነቱ ምንድን ነው? ያለንበትን ሁኔታ ምን ብቻ ህብረት በጣም ብዙ ጥቅሞች አሉት። አሁን ስለ ህብረት ስናጠና ሳይሆን ቤተክርስቲያን አባል መሆን ጥሩ ነው ለአንተ። አንድ ቤተክርስቲያን ላይ ሳውዝ አፍሪካ ውስጥ ከመካነ ኢየሱስ ደብዳቤ ተጽፎ አንድ ቤተክርስቲያን ላይ ብትከታተል ለአንተ ጥሩ ነው።
ያ ነው። እንዴት መሰለህ?
እሺ።
አሁን እና ከመጣው ጌታ የረዳኝ ወደ አሁን 2 ዓመት ናት። በዛም በ2 ዓመት ላይ ያው ጌታ በሚያውቀው እየረዳ አንዳንድ ነገሮች ቅጥር ነበር እየሰራለሁ። ከዛ የተነሳ ቸርቹም ያው እንዲህ አሁን ከኔ ጋር የሚሰራውን ሰው እንዲህ ሊሄድ ነው ብዬ አጋፍቼ መላክም 2 ቀን ነው ምናምን ሄጄ አለሁ እና church ማባ የሰራ ነው እንዲጠይቀው ማባ ይወስዳል። አባልነት እንደዚህ እንሰራለን እና ቅድም እንዳልከው ምን church ነው እንዴት ነው የሚባለው ጥያቄ አልጠየቅኩም። ጌታ ፍቃድ ከሆነ በራሴ እጅ አሁን ለምሳሌ እንደዚህ church choir ላይ እንድታገለግል church ላይ እንዴት እንድትካፈል ምናምን ሲሉ እሺ እመጣለሁ ብዬ እንደዚህ ይቀጠራለሁ። ከዛ የተነሳው ሁኔታውን አልጠየቅኩም፣ ግን ውስጤ በጣም ጌታ ስለመወደው በዛ አገለግላለሁ። እንደዛ ነበር።
አዎ እሺ፣ እግዚአብሔር የተመሰገነ ይሁን። ተስፍሽዬ እንግዲህ 2 ዓመት ሳውዝ አፍሪካ ቆይተሃል እንደነገርከኝ ከሆነ በ2 ዓመት ቆይታ ውስጥ ጥቂት ጊዜ ነው መሰለኝ church የሄድከው አይደል? የተወሰነ ጊዜ ነው ያልከኝ።
2 ሳምንት ነው በትክክል 2 ሳምንት ብቻ ነው የሄድኩት።
በ2 ዓመት 2 ሳምንት። ኧረ ጉድ እኮ ነው። ኧረ ጉድ፣ ኧረ ጉድ ነው።
በየወሩ አንተ ማባ እንሰራለን። በቃ ይመጣሉ። የ church አባልነት እንከፍላለን፣ ማባ እንሰራለን።
እንዴ ገንዘብ ሊቀበሉ ብቻ ነው የሚመጡት?
እንደ አንድ ነገር ልንገርህ።
እሺ።
አንዳንዴ ሰው በሽታ ሲቢዝ ነው፣ በሽታ ሲበዛና ሁኔታ መከራ ሲበዛ ነው ጌታ የሚውሉት ታውቃለህ። ገንዘቡን የሚወደው ከጌታ ጋር ብዙ ፍቅር ሊኖር አይችሉም። ታውቃለህ። ገንዘቡን የሚወዱት የእግዚአብሔር ብዙ ፍቅር አይኖርም። ለዛው ለአንተ ጠበቅ አድርጌ የምነግረው ነገር ብዙ ገንዘብ ፈላጊዎች ናቸው። መሪም ፈላጊ ነው። በቃ አንተ አሁን የእግዚአብሔር ጥማት ካለ ገንዘቡን ገንዘቡ ጋር ታስቀምጠ ጌታን በጌታ ቦታ ነው የምታስቀምጠው።
እሺ። እሺ።
ለከማራ ለመከራ የሚያግዱት ብዙዎች ናቸው።
ለዛ ነው እና ገንዘቡን ብቻ ለመቀበል የሚመጡ ቅማቱ ቢገባው እናንተ church ለምን አትገባም ብሎ መጥቶ ለምንድን ነው የማትገባው ብሎ ይጠይቃሉ፣ ይመክራሉ። የወንጌልም አንዳንድ ይጸልያሉ። እና እሱ ስላልገባ ነው የግድ መሰራት አለበት። ሁኔታዎቹ እነሱ ነው የሚያውቁ። እኔ ምንም ባላውቅም እሱ የጌታ ፍቃድ ሆነ እላለሁ። ካሁን በኋላ ያለው ሁኔታዎቹን ጌታ ፍቃድ ከሆነ እያስተካከልኩ መግባት ውስጤ ይፈልጋል። ለዛ ነው።
አዮ እንግዲህ እድር ፕሮግራም የእድር መሰለኝ፣ እድር በየጊዜው ገንዘብ ይሰበሰባል እና ገንዘቡን ለመሰብሰብ አይደለም የእግዚአብሔር ሰዎች የት እንዳሉ የሚፈለገው ማለት ነው። እና እኔ እነሱን ይኸውልህ እነሱን እየተቸው አይደለም፣ የእነሱ ችግር አይደለም። አሁን ምን መሰለህ የገንዘብ የሚሰበስቡትን ችግር አይደለም ማየት ያለብህ። እነሱ ወጪ አላቸው። የቤተ ክርስቲያን ኪራይ አለ፣ የቦታ ኪራይ ይኖራል፣ የ speaker መግዣ አለ፣ አገልጋዮች ደሞዝ አለ፣ ብዙ ነገር ይኖራል። ብዙ ጊዜ እኛ የራሳችንን ችግር አሁን ብናይ፣ አሁን እኔ የሰዎችን ችግር ጣቴን ሰው ላይ ብጠቁም ምናልባት የራሴ ብዙ ችግሮች ሊኖሩ ይችላሉ። እኔ ሰው ነኝ፣ እግዚአብሔር አይደለሁም አይደለ? አንተም ሰው ነህ። ማለት እግዚአብሔር ነው ስህተት የሌለበት። እና እነሱ ቦታ አዳራሽ ተከራይተው፣ speaker ተከራይተው፣ ምዕመን ተሰብስቦ ለእያንዳንዱ ወንበር፣ እያንዳንዱ ወጪ ለጽዳት ሁሉ ወጪ ተወጥቶ ቤተክርስቲያን ተዘጋጅቶ አንተ በ2 ዓመት 2 ሳምንት ብቻ ከሄድክ ሌላውን ሳምንቱ ሙሉ የምትሰራው ለብር የምትሰራው አልጠግብ ብለህ እሁድም የምትሄድ ከሆነ መሄድ ካቃተህ ስራ ላይ ካተኮርክ ብዙ ጊዜ ምንድነው መሰለህ፣ ይቅርታ ጫን ብዬ ተናገርኩትኝ ከፍቅር ይኸውልህ እና በጣም አከብርሃለሁ። የእግዚአብሔር ሰዎች የተከበሩ ናቸው፣ የተወደዱ ናቸው። አንተም በእግዚአብሔር ሰውነትህ እንድታገለግል እግዚአብሔር ጸጋ የሰጠ ትልቅ ሰው ነህ። ማለት እግዚአብሔር ቅባት ሁላችንም ላይ ሰጥቶናል። እንዳልከው ኳየርም ልታገለግል ትችላለህ። ብዙ ጊዜ ኢየሱስ ክርስቶስ ጴጥሮስ ለምን ቀረህ ዛሬ አይልም። አንድም ቦታ መጽሐፍ ቅዱስ ላይ አልተጻፈም። እንትና ዮሐንስ የት ሄድክ ዛሬ አላየውክም፣ እዚህ ህብረቱ ላይ እነ ደቀ መዛሙርት ተሰብስበው አንተ የት ነበርክ አላየውክም፣ ጠፋህ ምናምን እያለ እያሳደደ ለምን አልመጣችሁም፣ ለምን አልተሰበሰባችሁም፣ ለምን የተራራው ስብከት ላይ መታችሁ አልተካፈላችሁም እያለ ኢየሱስ ማንንም ሰው አይጨቀጭቅም። እግዚአብሔር ሰውን አይጨቀጭቅም። አንተ ግን ከውስጥህ ሄደህ ለሱ ያለህን ፍቅር እሱ በየቀኑ ያበላሃል፣ ያጠጣል፣ ጤና ይሰጣል። በብዙ ነገር በክርስቶስ የእግዚአብሔር ልጅ አድርጎሃል። ልጅ ሆነሃል፣ በእግዚአብሔር ተወደሃል። እና ያንን የተወደድክበትን ፍቅር ህብረት ውስጥ ገብተህ ደግሞ እነሱ ቸልተኛ ቢሆኑ የእነሱ ድካም ብዙ ሊሆን ይችላል። እንኳን የእነሱ አይደለም የአንተም ብዙ ድካም ይኖርብሃል። ሁላችንም ጋር አሁን አገልጋዮች ጋር መሪዎች ጋር ችግር አለ፣ እንደዚህ ገንዘብ ብለው ነው ምናምን እያለ እርስ በርስ እየተነካከሳችሁ እንዳትጠፋፉ ተጠንቀቁ ይላል መጽሐፍ ቅዱስ። ሌላውን በነከስን ቁጥር እኛም የሚነከስ ነገር አለ። ከዛ እርስ በርስ እየተነካከሱ መጠፋፋት ነው ያለው። እና አንተ ውስጥ እግዚአብሔር ጸጋ አስቀምጧል። አውጣና ሂድና አካፍላቸው፣ ውጣና ሂድና ስጣቸው። በቃ ገንዘቡም ይደርሳል። የዛን ቀን የአምልኮ ያለበት ቀን የሚሰራው ገንዘብ ይመጣል። እግዚአብሔር ያደርገዋል። ምንም ችግር የለም። የዛን ቀን ሱቅ ቢዘጋ እግዚአብሔር በምንጋታው እስራኤላውያን እሁድን እንዳሰሩ ይላቸዋል እግዚአብሔር። በሰባተኛው ዓመት ምድሪቷ ትረፍ ይላቸዋል። እነሱ ግን እንዴት ነው ሳንዘራ ሳናጭድ አንድ ዓመት ሙሉ ቁጭ የሚለው? ምክንያቱም በስድስተኛው ዓመት የሰባተኛውን ዓመት እህል ዘርቶ አጭዶ የ2 ዓመት ነው ስድስተኛ ዓመት ላይ የሚታጨደው። ለምን መሰለ? ስድስተኛ ዓመት ላይ ከዘሩና ካጨዱ በኋላ ሰባተኛው ዓመት እረፍት ነው ስለሚባሉ እግዚአብሔር እረፍት ነው ስላላቸው ሰባተኛውን ዓመት አይዘሩም፣ አያጭዱም። ሰባተኛው ዓመት አልዘሩም አላጨዱም ማለት ደግሞ ስምንተኛው ዓመት ልክ ሲገባ ገና ማረስ መሬቱን ማለስለስ ሁሉን ነገር አድርገው ድጋሚ የስምንተኛው ዓመት መጨረሻ ላይ ነው እህል የሚሰበስቡት። ተረድተኛል። ስለዚህ almost ከስድስተኛው ዓመት መጨረሻ ጀምሮ እስከ ስምንተኛው ዓመት መጨረሻ ድረስ እህል ከየት ያመጣሉ ብትል እግዚአብሔር ስድስተኛው ዓመት ላይ አብዝቶ ይባርካቸዋል። አብዝቶ ማድጋቸውን ይሞላላቸዋል። አብዝቶ የተትረፈረፈ እህል ይሰጣቸዋል። ለ2 ዓመት የሚሆን እህል ይሰጣቸዋል። አሁን እሁድ ሱቅ ከፍተህ የምትሰራ ከሆነ እሁድን ለአምልኮ እሄዳለሁ ብለህ ብትል ምናልባት ግማሽ ቀን ሊሆን ይችላል። ምናልባት እግዚአብሔር ከእሁድን የሚጠይቅብህ ያ ቀን የምትገኘውን ገቢ እግዚአብሔር በሌላ ቀን ማካካስ አይከብደውም። ልክ እስራኤል መጽሐፍ ቅዱስ የተጻፈልን ለትምህርታችን ነው። መጽሐፍ ቅዱስ የተጻፈልን ለእኛ ነው የተጻፈው። የእስራኤላውያን ታሪክ የተባለው የእነሱ አይደለም፣ የእኛ ታሪክ ነው። ታሪክህ ነው የተጻፈው መጽሐፍ ቅዱስ የአንተ ታሪክ ነው። የእግዚአብሔር ሰው ተስፍሽዬ፣ በጣም የምንወድህ የምናከብርህ ተስፍሽዬ፣ የተናገርከው ነገር ትክክል ይሆናል። በአንተ እይታ ትክክል ነው፣ ግን ደግሞ በእኛም እይታ ያለውን ደግሞ ተረዳን። እሺ።
ቅድም እንዳልከው ማለት ነው። አንዳንዴ ስናስበው ያው አንተ ትኩር ብላ ሆና ብላ ብትሄድ ያሳድድ የለም የምትለው ነገር ነው። ለጌታ አቅጣጫ ያለው ሁኔታ አለው። ብቻ እንዳልከው ያው የራሴ ስጋ መውደድ ነው መሰለህ። በጣም እሱ ጋር ነው። እግዚአብሔር ይባርክ። ጥሩ ምክር ነው እላለሁ። እሺ።
አሜን። ገፍቼ ሄጄ እኔ church ላይ ማገልገል እፈልጋለሁ ብላቸው፣ ቆይ አንተ ማነህ? ምንድነህ? እስቲ ቆይ ተመርመር፣ ታይ ምናምን ብዙ መስፈርት ያወጡብኛል። እሱን ሁሉ እያለፍኩኝ እኔ እኮ እፈልጋለሁ ጌታ በውስጥ ያስቀመጠው ነገር አለ እያልኩኝ ገፍቼ ብሄድባቸው ግዴታ እድል ይሰጡኛል። ገብቷቸው እኛንን ይሄ ገፍተን ትላንትና ጥናታችን አልነበራችሁም እንጂ ትላንትና ስናጠና ምን እግዚአብሔር በልቤ ውስጥ አስቀምጦ የተናገረው አልዓዛር የሚባል ሰው ነበር። አልዓዛር የሚባል ሰው ኢየሱስ ክርስቶስን ለማየት ሰዎቹ አጋፍተው ከለሉት። በነገራችን ላይ ኢየሱስ በየትኛውም ቦታ ሲያልፍ ኢየሱስን የሚከልሉ ሰዎች አሉ፣ የሚሸፍኑ ሰዎች አሉ። እና ኢየሱስን ያጋፉታል። የሆነች ሴት ደካማ ሴት መጣች። ኢየሱስን ማየት መናገር ኢየሱስ ብላ መጥራት አቃታት፣ መጥራት መንካት አቃታት። አጠገቡ እንደምንም ተጋፋችና የቀሚሱን ጫፍ ነካችው። አንድ አይነ ስውር ነበረ። ኢየሱስ ክርስቶስን ሲጠራው እባክህ አፍህን ዝጋ አንተ ዝም በል አሉት። ኧረ ኢየሱስ ጌታ የናዝሬቱ ኢየሱስ መዳን ፈውስ ፈልጎ ሲጮህ ዝም በል፣ ለምንድን ነው የምትጮኸው? በቃ እኮ አታስቸግረው ጌታን አሉት። እሱ ግን መጮሁን አላቋረጠም ይላል። እና ምንድነው ኢየሱስን የሚያጋፉ ሰዎች ስለነበሩ አልዓዛር የሚባለው ሰውዬ አጭር ነው። አጭር ከመሆኑ የተነሳ ኢየሱስን ማየት አልቻለም። ምክንያቱም አንደኛ ምናልባት ደቀ መዛሙርቶቹ ረጃጅም ይሆናሉ። ሁለተኛ ሌሎችም ተከታዮች ብዙ ኢየሱስን የሚከተሉ ሰዎች ረጃጅም በቃ ሰውነታቸው ትልልቅ ይሆናል። ኢየሱስን ከልለውበት ይሆናል። ኢየሱስን እንዳያየው ሸፍነውበት ይሆናል። ደግሞ ትክክል ነው። አጭር ነው እሱ፣ ማየት ተንጠራርቶ ኢየሱስን ማየት አይችልም። ተረድተኛል አይደለ? ምንድን ነው ያደረገው? እንዳንተ እኮ አይ በቃ እኔ እነሱ ሰዎች ሸፍነውብኛል ኢየሱስን ገንዘብ ገንዘብ እያሉ እንዲህ እንዲህ እያሉ ኢየሱስን አላሳይም እያሉኝ እየከለሉኝ ነው ብለህ ቤትህ ቁጭ ማለት ትችላለህ። ግን እንደ አልዓዛር እንዲህ ኢየሱስን እነሱ ቢከልሉኝም እነሱ ኢየሱስን ቢሸፍኑብኝም እኔ ግን ዛፍ ላይ ወጥቼ ቢሆን ፊቱን እንኳን አንዴ ልየው የሚል ሰው አለ። አማኝ የሆነ ሰው ገብቶሃል። አንዴ እንኳን ፊቱን ኢየሱስን ልየው ብሎ ተስፋ የማይቆርጥ ሰው አለ። እና እንደምንም ተንጠራርቶ ዛፍ ላይ ወጣ ይላል። እንደው መዝሙር እኮ አለ፣ ዘኪዎስ አጭር ሰው ነበር። አዎ አጭር ሰው ነበረ፣ በሾላ ላይ አሁን ወጣ ኢየሱስን አየና። ኢየሱስ በዛ ስፍራ በነበረ ጊዜ ዘኪዎስ ሆይ ፈጥነህ ውረድ፣ በቤትህ ገባለው አለው። ዘኪዎስ ውረድ፣ እቤትህ ገባለው አለው። አየህ፣ የሚያጋፉት ሰዎች ነበሩ፣ የሚከልሉት ሰዎች ነበሩ። ግን ዘኪዎስ ተስፋ አልቆረጠም። Still ቤተክርስቲያን ይሄዳል። ብር ብር የሚሉ ሰዎች ነበሩ። Still ብር ብር እያሉም እሱ ግን ብሩን ለምን ብር አሉ እያለ እየተበሳጨ እኔ ቤተክርስቲያን መሄድ የሚያስጠላኝ እንዲህ እንዲህ ነው ብሎ የእግዚአብሔርን ተቋም ለመተቸት አልተዳፈረም። ገብቷል። ምክንያቱም እግዚአብሔር ትክክል ነው። ጠፍቶት አይደለም። አንዳንድ ሰዎችን ከቤቱ ማጥራት አቅቶት አይደለም። ጽድት ማድረግ አቅቶት አይደለም። እግዚአብሔር አይተነዋል። ኢየሱስ ክርስቶስ እንትናቸውን ግልብጥብጥ አድርጎ ሲያደርግ አይተናል። በታሪክም የሚሸጡበትን እርግብ ዋኖሳቻቸው ምናምን ጽድት ሲያደርግም አይተናል። የሚያጸዳበትም ጊዜ አለው፣ የሚተውበትም ጊዜ አለው። ጌታ አይሳሳትም። እሱ ትክክል ነው። እሱ አዋቂ ነው። እኛ እሱን መተቸት አንችልም። እሱ እግዚአብሔር አዋቂ ነው። ስለ ቤተ ክርስቲያኑ፣ ስለ ቤቱ ግድ ይለዋል። እኛ ግን አንተ ወጥተህ ተስፍሽዬ ቤተ ክርስቲያን ተስፋ ሳትቆርጥ choir ልብህ ላይ ያለው choir ከሆነ choir አስገቡኝ ብትላቸው ድምፅህ የእንትናን ድምፅ አልመሰለም፣ የዘማሪ እንትናን ድምፅ ስላልመሰለ አትገባም አይሉህም፣ ያስገቡሃል። አንተ በሩን አንኳኳ። በሩን ካንኳኳ፣ ደጋግመህ ካንኳኳ በሩ ይከፈታል። የትኛውም በር ይከፈታል። እኔ በዚህ ህብረትም አይቻለሁ። አንዳንድ ጊዜ የሆነ ነገር ሲሆን እዚህ ህብረት ላይ ቶሎ በቃ በዚህ ዘመን ቶሎ አኩርፎ ሌላ church የመሄድ probability አለ። እግዚአብሔር እኮ ያለ ምክንያት ተስፍሽዬ እኔ እናንተን እዚህ ጋር አላገናኘንም። እግዚአብሔር ዓላማ አለው፣ ምክንያት አለው። እኔ በየቀኑ እዚህ ቦታ እየገባው የምጮህበት ምክንያት እግዚአብሔር ራሱ አለው። ዮሐንስ በምድረ በዳ ሲጮህ የነበረው ምክንያት አለው። ሰዎቹ ግን እብድ ነው እንዴ የሚሉትም ራቁቱን ነው። ምግብ normal ምግብ አይበላም። የበረሃ አንበጣ ምናምን ነው የሚበላው። እንዴ ዮሐንስ ምን ነክቶታል በምድረ በዳ የሚጮኸው ሲባል ነበረ። እኛ አናቀውም እንጂ እግዚአብሔር በእኛ ውስጥ አልፎ እየሰራ እንደሆነ ከማወቅ በላይ የሆነ የእግዚአብሔር ትልቅነት አለ በእኛ ውስጥ አልፎ የሚናገረው። ተስፊሽዬ አንተ ውስጥ የእግዚአብሔር የከበረ የሆነ ጸጋ አለ። ያንን ጸጋ ወጥተህ ለቤተ ክርስቲያን አካፍል። አንድ ቀን እረፍና እርፍ በልና ለቤተ ክርስቲያን at least መስዋዕት አድርገህ ሰዋው ያን ቀንህን። ህብረት አስፈላጊ ነገር ነው። ቤተ ክርስቲያን አስፈላጊ ነገር ነው። ወንድሞች እህቶች በህብረት የሚሰበሰቡበት፣ ትዳር ካላገባ ትዳር ራሱ የምታገኘው እኮ ህብረት ውስጥ ስትገባ ነው አይደል እንዴ? ተስፍሽ አላገባህም አይደል? ታዲያ ሱቅህ ድረስ እሷ ትምጣ?
እግዚአብሔር የሚያደርገው ያደርጋል እንጂ።
ቤተ ክርስቲያን ብታገኛት ይሻላል፣ ለአንተም ይሻላል። ተው፣ ሱቅ ከምታገኛት ይልቅ ቤተ ክርስቲያን ብታገኛት አይሻልም?
እና ትልቅ ነገር ነው። ቅድም እንዳልኩ ቤተክርስቲያን የምልህ እግዚአብሔር ማለት እንዴት እንደሆነ ታውቃለህ?
እሺ።
እናፍቃል እና በቃ የሆነ ምንም የሆነች በቃ ትንሽዬ የሚያሸማቅቅ ነገር ስላለች ብቻ ነው ማለት ነው። ታውቃለህ? ትንሽዬ እሱም የጌታ ፍቃድ ከሆነ በቃ እሱም ቀለል ብሎ በቃ የሆነ አለ አይደለ? እና በጣም ወዳለሁ ወንድሜ፣ በጣም ነው የሚወደው እኔ ማለት ነው። ታውቃለህ? በቃ የሆነ ድሮ እኔ ዘፈን ካልሰማኝ በቃ ያመኛል። ይሄ ዝማሬ ማለት ነው፣ ይሄ እንደዚያ ስብከት ማለት ነው ቅጂ ይመስላል። አላምንም ሰው እኔ እና እየቃምኩ መልዕክት ሲያሳልፉ ለራሱም ሳያውቅ ደግሞ ለራሱም ደግሞ ጫማውን ሳይቀይር ባለቀው ልብስ ላይ ደግሞ ለሰው መልዕክት ያሳልፋል። እንደዚያ ድርቅና ነበር ታውቃለህ። ግን አሁን ሳስበው ያን ቀናቶቹ ጌታ ሆይ ምንድን ነው እላለሁ። እና ይህንን ሁኔታው ምን አይተህ ነው ይህን ላይ እኔን ያኖርኩ እላለሁ። አልፎም ደግሞ ቃሉን እንድናገር ይህን ክፍተት እንደሰጠው ጌታ እኔም አንተ ትገርማል church ሄጄ ማለት ነው ሰውን ሳይሆን በቃ የቸርቹ መድረኩ ላይ ቆመ ሰው ነው ያየሁት። ሰብኮ ማለት ነው ሰብኮ ሁኔታውን የሚያዩት አሉ። እግዚአብሔር መልካም ነው እና ቅድም እንዳልኩ ራስን ሊያሳድስ ለማለት ነው። ራስን ሊያሳድስ እስኪ ራስን ልቅጣ ለማለት ፈልጌ ማለት ነው። በማይቀመጥበት ተቀምጬ እና ቃል መስማት አለበትም። ቃሉን እንዳልሰማ church ተገብያለሁ ማለዳው ሲሆን ትንሽ ይሄን ነገር ልጥረገው ምናምን ለማለት ፈልጌ ነው። እና ጌታ መልካም ነው፣ ጥማትን ያውቃል። ምናልባት እንዳልኩ መካፈል አለብኝ መዘጋጀትና እኔም እንዳገለግል ማገልገል አለብኝ እና ካሁን በኋላ እንደዚያ ሽንፈት አይሆንም። እሱን አስተካክላል ለማለት ነው። የሰማይ አባት ሰው አድርግና ይሄ ነው ምክር ግዴታ ነው። ሰው በዱላ ተመቶ ይላል። ምክር ማለት መልካም ነው። እግዚአብሔር ባርክ።
አሜን አሜን አሜን። ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ደስ ብሎኛል በእውነት ተስፍሽዬ። ደግሞ እግዚአብሔር ጸጋ እሄዳለሁ ስላልክ ሳይሆን የምትሄደው እግዚአብሔር ጸጋውን ስለሚያበዛልህ ነው የምትሄደው። እሺ፣ ሰው እሄዳለሁ ስለሚል ሳይሆን እሄዳለሁ ማለት ውሳኔ ጥሩ ነው። ከውሳኔ ጋር ግን እግዚአብሔር ይስራ በኢየሱስ ስም። በውሳኔ ውስጥ እግዚአብሔር አብሮ ይሁን፣ ከአንተ ጋር ይሁን። ያልከውን ያሳካል። ያሰብከውን በልብ ውስጥ አሁን የተመኘውን በኢየሱስ ክርስቶስ ስም እግዚአብሔር ከፍጻሜ ያድርስልህ። ጌታ አቅም ይሁን፣ ጌታ ጉልበት ይሁን በኢየሱስ ስም። እግዚአብሔር ባርኮ ለበረከት ያድርግህ በኢየሱስ ክርስቶስ ስም።
እና እርግጠኛ ነኝ ደግሞ እንደዚህ በል እስቲ፣ እግዚአብሔር ጸጋውን ያበዛልኛል እሄዳለሁ በል እስቲ።
እግዚአብሔር ጸጋውን ያበዛልኛል እሄዳለሁ።
አልቀርም፣ ጸጋው ይበዛልኛል በል።
አልቀረም፣ ጸጋ ይበዛልኛል።
አሜን አሜን። በእግዚአብሔር ጸጋ ላይ ታምነህ አቅም ይሆነኛል ብለህ ከታመንክበት እግዚአብሔር አያሳፍርህም። ህብረት ቤተክርስቲያን በቃ ከዚህ በኋላ በ2 ዓመት 2 ሳምንት ብቻ መሄድ ይቀርና በየሳምንቱ ለእግዚአብሔር መስዋዕት ሳታቀርብ አትውልም። በሁለንተና እግዚአብሔርን ጸጋህን ማካፈል ለህብረቱ አለብህ። እግዚአብሔር ደግሞ ታያለህ በህብረት ውስጥ እንዴት አድርጎ እንደሚባርክህ እግዚአብሔር በረከቱን ስላስቀመጠ በህብረት በወንድሞችና እህቶች ህብረት ውስጥ ማለት ነው። ኢየሱስ ጌታ ነው። እምዬ ገብታለች። ደሳለች እንዴ? ደሳለች በፊቷ ነች ወይስ እምዬ? እምዬ እናቴ ብሩክ ተስፋዬ እንዴ? ተስፋዬ እምዬ የነገን ማን ያውቃል ነበረ። ወጥታለች ወይም ወጥቷል። ደሳለች ታምራት ደሱዬ ሰላም ላንቺ ይሁን። ድምፅ አለ ያለችበት ቦታ ራሷ ነች mute ያደረገችው። እጅጋየሁዬ ያለች በጣም የተወደደች እህት እጅጋየሁዬ፣ ይኸው መጣን እንግዲህ እግዚአብሔር ረድቶን። ታዲያ አትገቢም እንዴ? ምንድን ነው እሱ? አንናፍቅሽም እንዴ እጅጋየሁዬ? ተነፋፍቀን ከሆነ ታዲያ ለምን አትገቢም? ይኸው እግዚአብሔር ተከፍቶ ሰራልን። ኢሞ አዎ ጎሽ እጅጋየሁዬ።
አቤት፣ ሰላም ናችሁ?
እንደምን ነሽ? ደህና ነሽ?
እግዚአብሔር ይመስገን። እንደምን ቆያችሁ?
አሜን፣ እግዚአብሔር ይመስገን። ሁሉ ቆይታ ደህና፣ ሁሉ ሰላም፣ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ቆይ እስቲ ደሳለችዬ፣ አሁን ድምጽ ተስተካክሎላታል መሰለኝ። ድምጽ ተቀንሶልሻል ደሳለችዬ?
ቀንሶ።
ደሳለችዬ ከዚህ በፊት ህብረት እዚህ ላይ ገብተሽ ነበር መሰለኝ ወይስ አዲስ ነሽ?
አዲስ ና፣ ዛሬ ነው ገባ።
የት ነው ያለሽው ደሳለችዬ?
እኔ ያለው ዱባይ ነው። እኔ please ድምፅን ቀንሺ።
ዱባይ ነው ያለሽው?
አዎ፣ ዱባይ ነው ያለ።
ከእህቶች ጋር ተከራይተሽ ነው ወይስ አሰሪዎች ቤት ነው ያለሽው?
አይደለም፣ ኮንትራት ነው።
ኮንትራት ስለሆነ ከኢትዮጵያውያን ጋር ነው ተከራይተሽ ያለሽው?
አቤት።
ከጎንሽ ያሉት ኢትዮጵያውያን ናቸው አብሮሽ ያሉት?
አዎ፣ ኢትዮጵያ ናቸው።
ድምፁን እየከፈተች ያለችው ማን ነው ስሟ? ሰላም እንበላት እስቲ።
እሷ ሙስሊሞች ናቸው፣ እንደዚህ ነው።
ሙስሊሞችም ቢሆኑ ሰላም እንበላቸው።
ሰላም።
ስሟ ሰላም ናችሁ ወይ? ሰላም ናችሁ? ቤቶች እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
ማነሽ? ደሳለችዬ?
ልሻ ነው ወይ?
አጠገብሽ ሩቅ ራቅ ያሉ ራቅ ብለው ከሆነ ችግር የለም። አንቺ አዋሪ ነው እ ችግር የለም። ሰላም ናችሁ ወይ? ይሰማችኋል? ማን ልበል ስማችሁ?
ድምፅን እየረበሻችሁ ነው። እንትን ሙስሊሞች ናቸው፣ እንደዚህ ስለሆነ ነው።
ነው በቃ።
ድምፅ እየከፈታችሁ።
አዎ፣ አይዟችሁ። እነሱ የሚሰሙ ከሆነ ሰላምታዬን አድርሽልኝ ኢትዮጵያውያን ከሆኑ።
እሷ እኔ አልሰማችም። የሆነ እንትን ነው እየጨፈራች ነው።
እሺ፣ አይ በ earphone እያዳመጥሽ ከሆነ ችግር የለም። በ speaker ከሆነ ግን ኢትዮጵያውያን ከሆኑ አብረውሽ ቤት ተከራይተው እየሰራችሁ ያለው በኮንትራት ከሆነ አንድ ላይ ነው ተከራይታችሁ share አድርጋችሁ የምትኖሩት ማለት ነው። Speaker ላይ ከሆነ እየሰሙን ከሆነ ሰላም ብለናችኋል። እግዚአብሔር ይወዳችኋል። በጣም እኛም እንወዳችኋለን። በእግዚአብሔር ፍቅር በርቱልን በይልን፣ ሰላም ሁኑልን፣ አይዟችሁ፣ በርቱ። በሰላም እግዚአብሔር ወደ ኢትዮጵያ ይመልሳችሁ፣ ከቤተሰባችሁ ጋር በሰላም ያገናኛችሁ በይልን። እሺ፣ እግዚአብሔር ደግሞ እንደሚወዳቸው ንገሪልን። እግዚአብሔር ፍቅር ነው። እግዚአብሔር ሁሌ ፍቅሩ አይለወጥም። ለሰው ልጆች ላይ ያለው ፍቅር ሁሌ ደግ ነው። እግዚአብሔር ሁሌ ቸር ነው። እግዚአብሔር የእኛን ማንነት አይቶ ሳይሆን የእሱ ደግነትና ፍቅር የተነሳ እግዚአብሔር በሕይወት ያኖረናል ማለት ነው። በክርስቶስ ኢየሱስ እንዲያምኑ ደግሞ ንገሪያቸው። ምክንያቱም በክርስቶስ ኢየሱስ ያለ ሰላም፣ ደስታ፣ ፍቅር፣ ሕይወት አለ። እውነት ነው ኢየሱስ። እውነትን የሚፈልጉ ከሆነ ወደ ኢየሱስ ይምጡ። መንገድ የሚፈልጉ ከሆነ፣ እውነተኛ መንገድም ሕይወት የሚፈልጉ ከሆነ ሕይወት ያለው በክርስቶስ ኢየሱስ እንደሆነ ንገሪያቸው። እሺ። ዘመንሽ ይባረክ። እግዚአብሔር ያክብርሽ። ጌታ ባርኮ ለበረከት ያርግሽ። ጌታ ጸጋውን ያብዛልሽ። ደስታዬም ገብቷል፣ እጅጋየሁዬም ገብታለች። እጅጋየሁዬ ሰላም ብያታለሁ። እጅጋየሁዬ የምትይን ነገር አለ?
የለም። እግዚአብሔር ይመስገን። አወሽ ጌታ ክብርሽ። እሷ ናት share ያደረገችው። ምን ዋይፋይ ነበረ መጀመሪያ እና ጌታ መልካም ነው። በጣም ደስ ብሎኛል። በዛ እንትን እገባለሁ ብዬ በጣም በጣም ሞክሬ ነበርኩኝና አልገባሁም። በዛም እግዚአብሔር ደግሞ ያስተካክለው በዛ አጋጣሚ ተገናኘ። እግዚአብሔር ይመስገን ደስ ብሎኛል እላል።
እባካችሁ አንድ ነገር ላሳስባችሁ፣ ቴሌግራም join አርጉ። ምክንያቱም ቴሌግራም group ላይ ነው መደበኛ ፕሮግራም የምንቀጥለው ወደፊትም። ምክንያቱም record እዛው record ስለሚያደርግ link ኡን እዚህ ህብረት ውስጥ ለቅቄላችኋለሁ። ደስታዬ እንዴት ነህልኝ?
አቤት፣ ሰላም ናችሁ?
ሰላም ላንተ ይሁን ደስታዬ፣ ሰላም ነህ?
እግዚአብሔር ይመስገን እኔ ሰላም ነኝ። በጣም ይቅርታ busy ስለሆንኩኝ አሁን group ኡ ላይ ስለ ወዲያላ ስለቀረሁት ምክንያት በጣም busy ስለሆነ ነው፣ ሰዓት ስላልተመቻ ስለሆነ ነው። በጣም ይቅርታ።
ምንም ችግር የለም ደስታዬ። ድንቁ ወንድምህስ ደህና ነው?
እሱም ደህና ነው። ደህና ነኝ።
ስራ ሁሉ ደህና ነው፣ ሁሉ መልካም
እሱም አልተስተካከለም። እሱ group ላይ አልተስተካከ እንትን group ኡ ላይ።
እሺ።
አሁን ከእሱ ጋር አብረን ነበረ። አሁን ተለያይቼ እኔም ሌላ በጣም ሩቅ ቦታ ስለሆንኩኝ
ነው ለስራ ምክንያት።
በስራ ላይ ነው። በስራ ምክንያት ነው።
አይዞ ለመልካም ነው፣ ለበጎ ነው። እሺ በርታ።
እሺ። እንዴት ናቸው እናንተ? ሁሉም ሰላም ናችሁ አይደል? አገልግሎታቸው ሁሉ ሰላም ነው?
ሁሉ ደህና፣ እግዚአብሔር ይመስገን ደስታዬ፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው። ክብር ለኢየሱስ ይሁን።
አሜን አሜን አሜን።
አንተም እየበረታ ነው። ስራም ቢኖር እግዚአብሔርን እያሰላሰልክ ነው። የእግዚአብሔርን ቃል በልብህ እያሰላሰልክ ነው። እንዴት ነው?
አረ በስመ አብ፣ ለእኔ ከሱ ሌላ ምን የሚጠቅመው ነገር ብርም ሁሉም ነገር ያው ጠፊ ኃላፊ ነው። የዚህ ዓለም ነገር ሁሉም ኃላፊ ነው እንጂ ለእኔ ከሱ ሌላ ምንም የለም እኮ እኔ። ስለዚህ እሱም በጣም ነው የሚወደው እንጂ ለእኔ ምንም ነገር እርካታ የሚሰጠው ነገር የለኝም ለእኔ።
አሜን።
እግዚአብሔር ይመስገን ደስታዬ። ደስታዬ ቴሌግራም group ኡን join አላረክም እንዴ? ቴሌግራም ቻናሉን?
ቴሌግራም ላይ ነው አይደል?
ቴሌግራም ቻናሉን እዚህ group ውስጥ ታገኘዋለህ። እሱ ውስጥ ገብተህ በቴሌግራም መከታተል ጥሩ፣ በዛኛው ብትከታተሉ መልካም ነው ብዬ አምናለሁኝ። ምክንያቱም ጥራቱ ከዚህ የተሻለ ነው፣ ቆንጆ ነው። ዛሬም አሁን በዛ ልቀጥል ብዬ ነው። At least እዚህ ጋር ሰላም ብያችሁ እንትን ልበል ብዬ ነው እዚህ ጋር የገባሁትኝ ማለት ነው። እና እባካችሁ በጌታ ፍቅር ቴሌግራም ቻናሉን ተቀላቀሉት እና እዛ ላይ ታገኙናላችሁ።
እሺ፣ አሪፍ ነው። እሺ።
የቴሌግራም ልክ እንደዚሁ ድምጽ መቀዳት አለው፣ mute ይደረጋል፣ ይከፈታል እና እዛ ላይ ገብታችሁ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። የዛሬ ፕሮግራማችንን በዚህ እናድርገው፣ እዚሁ ላይ እናጥና እና የምናጠናው ደግሞ ምን መሰላችሁ? ዛሬ እግዚአብሔር ቢፈቅድ ይሄ ቤተክርስቲያን ላይ ትንቢት፣ ስለ ትንቢት፣ ስለ ነብይነት ያለው ነገር የተወሰነ እንካፈላለን እና እግዚአብሔር የተመሰገነ ይሁን። ቅዳሜ ቅዳሜ የምናጠናው ከዚህ በፊትም እያጠናን እንደነበረው የእግዚአብሔርን ፍቃድ ማወቅና ማድረግ ይላል። እግዚአብሔር ፍቃዱ ምንድን ነው በሚለው፣ ለምሳሌ የሆነ ሀገር ልሂድ ወይስ አልሂድ፣ ይህን ስራ ልስራ ወይስ አልስራ፣ እንትናን ላግባት አላግባ፣ እንደዚህ ይሄን ልግዛ ወይስ ልሽጥ፣ እዚህ ወደ ሀገሬ መቼ ልሂድ፣ እንደዚህ ላድርግ ወይስ የሚለውን የእግዚአብሔርን ፍቃድ ለማወቅ ብዙ ሰዎች የተለያየ መንገድ ይጠቀማሉ ብለናል። በብዙ የህይወታችን በቀን ውስጥ ብዙ አይነት ውሳኔ ይገጥመናል። በቀን በቀን እንኳን በየቀኑ ማለት ነው። ይሄን ላድርግ ወይስ አላድርግ በሚሉ ጉዳዮች ማለት ነው። እና የእግዚአብሔርን ፍቃድ ከሚያሳውቁን የመጀመሪያው ነገር ብለን ከዚህ በፊት ስናጠና መጽሐፍ ቅዱስ ነው። የእግዚአብሔር ቃል የእግዚአብሔርን ፍቃድ ያሳውቀናል ብለን እሱን አጥንተናል። ዩቲዩብ ላይ ገብታችሁ ዩቲዩባችንን subscribe አድርጋችሁ ብትከታተሉ ደስ ይለኛል። እሱ ላይ ያለውን እንትን ማለት ነው። ጌታ ቢፈቅድና ቢረዳችሁ ዩቲዩቡን እዚሁ group ውስጥ አለ፣ እዚሁ ህብረት ውስጥ አለ። ግቡና ወደ ላይ ስትወጡ ዩቲዩብ channel link ኡን ታገኛላችሁ። Online church ይላል ማለት ነው። ሌላኛው የእግዚአብሔርን ፍቃድ የምናውቀው ከእግዚአብሔር ቃል በተጨማሪ ደግሞ መንፈስ ቅዱስ የእግዚአብሔርን ፍቃድ ያሳውቀናል ብለን እሱንም አጥንተናል። እንዴት መንፈስ ቅዱስ የእግዚአብሔርን ፍቃድ እንደሚያሳውቅ። ሌላኛው ደግሞ የእግዚአብሔርን ፍቃድ ከሚያሳውቀው ነገር አንዱ ከእግዚአብሔር የሚመጣ ሰላም ነው። እሱም የእግዚአብሔርን ፍቃድ ያሳውቀናል ብለናል። አራተኛው የእግዚአብሔርን ፍቃድ የሚያሳውቀን ሁኔታዎች ናቸው። የአካባቢ ሁኔታዎች ናቸው። Circumstances፣ የሚገጥሙን ሁኔታዎች የእግዚአብሔርን ፍቃድ ያሳውቀናል ብለናል። በተለይ የእግዚአብሔር ሁኔታዎች በጣም ብዙ አይነት ሁኔታዎች በህይወታችን ያጋጥሙናል። አንዳንድ ጊዜ እግዚአብሔር ነገሩን ሳይፈቅድ ሲቀር በሩን ጥርቅም አድርጎ ይዘጋዋል። ብንጣጣር፣ ብንሮጥ፣ ብንታገል በሩ እንዳይከፈት አድርጎ እግዚአብሔር ይዘጋዋል ብለን ባለፈው እንደውም መጨረሻ ላይ እሱን ነበር ያጠናነው። እንደውም አንድ የእግዚአብሔር ሰው እግዚአብሔር ይባርከውና አሁን የምናጠናበት መጽሐፍ ዶክተር መለሰ ወጉ ነው። የዶክተር መለሰ ወጉ መጽሐፍ ላይ ምንድን ያለው? ህንድ ሀገር ሄጄ መማር እፈልግ ነበር አለና ገንዘቡ ብዙ ገንዘብ ገፈገፈና የዛ ሀገር ሄዶ ለመማር ገንዘቡን ብዙ አወጣ። ታውቃላችሁ፣ ወደ አንድ ሀገር ልትሄዱ ስትሉ ደላላ ይከፈላል፣ የሆነ ነገር ይከፈላል፣ የተለያየ ነገር ይከፈላል። እና ከዛ በኋላ ደግሞ እንደውም መጨረሻ ላይ መሞከር ብሎ ያለውን የቤት ንብረቱን ሸጦ በቃ አሁን ያለኝን ነገር ሸጬ ይሄን ሁሉ ብር እንኳን አውጥቼ እሄዳለሁ ብሎ ሲያስብ ንብረቱን ቤቱን ሸጦ ወደ ህንድ መሄድ ሲፈልግ ጭራሽ ድጋሚ ተዘጋ በሩ ማለት ነው። በጣም አስቡት፣ ያላችሁ ንብረታችሁን ሸጣችሁ ሀብታችሁን ሸጣችሁ መሄድ ሲከብድ መንገዱ ሲዘጋ በጣም ነው የሚያናድደው። ማለት ተስፋ የምታደርጉት ያላችሁን ጥሪታችሁን ሀብታችሁን አውጥታችሁ ሸጣችሁ እንኳን በሩ ከተዘጋ በጣም ነው የሚያሳዝነው። እንዴ እግዚአብሔር ሆይ አታየኝም እንዴ? ምን አረኩክ? እኔ ምን በድዬህ ነው? እኔ እኮ ህንድ ሀገር ሄጄ የምማረው ተምሬ አገሬ ላገለግል ነው እያለ ያስባል። እሱ በቀና ነው የሚያስበው። ገብቷችኋል? እግዚአብሔር ግን ያለው ዓላማ ለሱ ትልቅ እንደነበር አላወቀም።
ስለዚህ ገንዘቡን፣ ሀብቱን፣ ንብረቱን ሸጦ ህንድ ለመሄድ የመጨረሻ ሙከራ ሲያደርግም እንደዛም አድርጎ ሁሉ በሩ አልተከፈተም፣ ተዘግቶበት ነበር። መሄድ አልቻለም ወደ ህንድ ሀገር ማለት ነው፣ ወደ ውጭ ሄዶ ለመማር ማለት ነው። መጨረሻ ላይ ግን በቃ በሰዓቱ by the way በሰዓቱ እግዚአብሔር የሚያደርገው ነገር ምን ነካው? እግዚአብሔር አይወደኝም እንዴ? ብትወደኝ እኮ እግዚአብሔር እንደዚህ አሳልፈ በሰው ፊት አታዋርደኝም፣ ንብረቴን ሸጬ እንደዚህ ሆኜ እንዴት ነው ብሎ ላይገባው ይችላል። አሁን ይህን መጽሐፍ የጻፈው ግን ከብዙ ዓመታት በኋላ ነው ሲጽፍ፣ አሁን ላይ ሆኖ ሲረዳው ግን ለካ የዛኔ የህንድ አገር መንገዱን የዘጋው አሜሪካ ሄጄ ዶክትሬቴን እንድማር ነው ማለት ባልጠበቀው ሁኔታ ባላሰበው ሁኔታ አንድ ፈረንጅ ማለት ባልጠበቀው እንዴት እንደተገናኙ ራሱ ከዚህ በፊት አይተናል ስናጠናና ባልጠበቀው ጊዜና ሰዓት ምንም ወጪ ሳያወጣ በነፃ አሜሪካ ሄዶ ተምሮ ዶክትሬቱን አግኝቶ እንደውም እዛ አገር የመኖሪያ ፍቃድ ተሰጥቶት ሁሉ ነገር እንደውም አሁን አሜሪካ ቤተክርስቲያን ተክሎ እዛ ያገለግላል። የ30 40 ዓመት የሞላት ቤተክርስቲያን ተክሏል። እግዚአብሔር የባረከው ሰው ነው እና የህንዱ ሲዘጋ ለካ እግዚአብሔር ሌላ በር ጠፍቶት አይደለም፣ የተሻለ ነገር ሲያስብላችሁ ነው። እና ሌላኛው የእግዚአብሔርን ፍቃድ የሚያሳውቀን ምንድነው ብለናል። ስለዚህ የአራተኛው ባለፈው ያየነው ይህንን ነበር። ከዚህ ለማስታወስ ያህል ነው ትንሽ ወደኋላ ተመልሼ ይህንን ያልኳችሁ። የተሻለ ነገር የተሻለ ሀገር ሲያዘጋጅላችሁ፣ የተሻለ የስራ እድል ሲያዘጋጅላችሁ፣ የተሻለ የትዳር አጋር፣ የተሻለ ባል፣ የተሻለ ሚስት ሊያዘጋጅላችሁ፣ የተሻለ ነገር ሊያዘጋጅ ሲፈልግ እግዚአብሔር እናንተ ልትሄዱበት ያሰባችሁትን መንገዶች የሆነ ልትሄዱበት ያለኩ ነገር ሲዘጋጋ ምን ሆኜ ለምንድን ነው ይሄ የተዘጋው ለምን ይሄ አልሆነም ብለን ተስፋ መቁረጥ ሳይሆን ያለብን እግዚአብሔርን መጠበቅ ነው። እግዚአብሔር ይወዳችኋል፣ ለእናንተ ያስብላችኋል። የማያስብላችሁ እግዚአብሔር እንዳይመስላችሁ። የሚዘናጋ በእናንተ ጉዳይ እግዚአብሔር እንቅልፍ አይወስደው፣ አይተኛም፣ አያንቀላፋም። እግዚአብሔር በእናንተ ጉዳይ አይደራደርም። ሰይጣን አሳልፎ ሰይጣንማ ተስፋ እንድትቆርጡ በቃ ወደኋላ እንድታፈገፍጉ እንድትቀሩ በቃ ተስፋ ቆርጥ እንደውም አንዳንድ ጊዜ ሰው ራሱን ሁሉ እስኪያጠፋ ድረስ ምን ነው ጌታ ሆይ ግደለኝ፣ በቃ ልሙት፣ እኔ በሰው አገር ስደት ወይ ደግሞ እንደዚህ ሆኜ ይሄን ሁሉ ገንዘብ ከስሬ ይሄን እንደዚህ ሆኜ እያለ ሰው ይበሳጫል። ብዙ ነገር ሊያደርግ ይችላል። ብዙ ሊበሳጭ ይችላል። ግን እግዚአብሔር ጠልቶት አይደለም። እግዚአብሔር ይወደዋል። እግዚአብሔር ጠልቶ አይደለም። እግዚአብሔር ያያል። ታገሱ። እሺ፣ አንዳንድ ነገሮች ከከበዷችሁ አይዟችሁ። የምሬን ነው የምነግራችሁ። ለእኔም ነው ይሄ እግዚአብሔር እየተናገረኝ ያለው። መታገስ እግዚአብሔር ጸጋውን ያብዛልን። እንታገሰው፣ እንጠብቀው። እግዚአብሔር አለው ጊዜ ሰዓት አለው። የብዙ ዓመትን በአንድ ዓመት መጨረስ ይችላል። ረጅም ዓመት ያልወለደች ሴት፣ ረጅም ዓመት የቆየ ነገሯ የቆየ ሴት በአንድ ዓመት የመንታ ልጆች እናት ልትሆን ትችላለች ከፈለገ። እግዚአብሔር ምን ይሳነዋል? ምንም ማለት እግዚአብሔር በጣም ትልቅ አምላክ ነው። ለኛ የሚያስብልን ነገር የረጅም ዓመት ማለት የሆነ ሰዓት ላይ አንድ አገር ፋንድያ ሲበላ እህል ውድ ሆኖ ምግብ ጠፍቶ ሰው ፋንድያና ያልሆነ ነገር መብላት በጀመረበት ሰዓት ላይ እግዚአብሔር በዛ በአንድ ምሽት የዚህን ከተማ ታሪክ እቀይራለሁ አለ። ታዲያ አሜን አይደለም የሚባለው? እሺ አይደለም የሚባለው? እግዚአብሔር አንድ ቃልክ ይሁን አይደለም የሚባለው? አንዳንድ ሰው ግን እንዴ ኧረ የሰማይ ደጆች ቢከፈቱ እንኳን ይሄ የዚህ አገር ድርቅና ረሃብ፣ የዚህ አገር ችግርና ብጥብጥ ይቺን አገር እግዚአብሔር ሊቀይራት አይችልም ብሎ ያለ ሰው አይበለውም። አሜን ያለ ሰው ግን ይበለዋል፣ ያገኘዋል፣ የእግዚአብሔር በረከት ያገኘዋል። ይሄ መጽሐፍ ቅዱሳችን ላይ የተጻፈ ታሪክ ነው የምነግርህ፣ እውነተኛ ነገር የእግዚአብሔር ቃል ነው። እናንተም ታሪክ ላይ ይሄ የሚሆን ነገር ነው። በእናንተና በእኔ ታሪካችን ላይ ረጅም ዓመት የቆየ ነገር ካለ በአንድ ሌሊት እግዚአብሔር ሰርቶ መጨረስ ይችላል። በአንድ ምሽት እግዚአብሔር ታሪካችንን መቀየር ይችላል። አይከብደውም ለሱ። እግዚአብሔር ትልቅ ነው። ደስታዬ የምትለው ነገር አለ? የእግዚአብሔር ሰው ድምጽ ካንተ ጋር እየገባ ስለሆነ።
እኔ በቃ ከዚህ በኋላ እንደ ድሮ በቃ ከእናንተ ጋር አብሮ ነው። በቃ እኔ ለማንኛውም ነገር ለብርም ለወርቅም ለስራም ይሻላል። ከዚህ በኋላ ከእናንተ ጋር አብረን እንደ ድሮም በቃ ፈቃደኛ ነን። እኔ ከእናንተ ጋር አብረን ያለንም ነገር ሁሉ ጥለን እሱም መቀጠል ይችላል፣ መቀጠል ይሻለኛል እኔ።
እግዚአብሔር ይመስገን ደስታዬ፣ እግዚአብሔር ጸጋውን ያብዛል። ብዙ ጊዜ እባካችሁ በጌታ ፍቅር ልለምናችሁ፣ በጌታ ፍቅር ልጠይቃችሁ፣ አንድ ነገር አደርጋለሁ ብላችሁ በአፋችሁ ሞልታችሁ አትናገሩ። እግዚአብሔር ይረዳኛል፣ ጸጋው ያግዘኛል ብላችሁ ተናገሩ። በራሳችሁ አንዲት ነገር ከእናንተ እኛ ማንም ሰው ቤተክርስቲያን እመጣለሁ ቢል አንድ ሰው ከሱ እንዳትጠብቁ ይመጣል ብላችሁ፣ ጸጋው ያበዛልኛል እግዚአብሔር። መጽሐፍ ቅዱስ ይላል ምንም ነገር ማድረግ ብትፈልጉ እግዚአብሔር ቢፈቅድና ጌታ ቢረዳኝና እግዚአብሔር ቢረዳኝ ብላችሁ ጌታ ቢፈቅድ ብላችሁ ተናገሩ። እግዚአብሔር ጸጋውን ያበዛልኛል፣ በእግዚአብሔር ጸጋ ታምኜ ይረዳኛል ብላችሁ ተናገሩ። በጌታ ፍቅር። እሺ ደስታዬ፣ አደራህን ወደፊት
በእግዚአብሔር ፊት ነው። እኔ ውጪ እንኳን እዚህ ሲመጣ ሳይሆን ኢትዮጵያ ውስጥም በጣም ነው እሱም መከታተል በጣም ነው የሚወደው። እዚህም ወደ ኢትዮጵያ ያለንም ጊዜ ማለት ነው ከሱ ቤት ነው እኔ አገልጋይ ነበረ። ኮሄራት ውስጥም አገልጋይ ነኝ። ስለዚህ እኔ ከልቤም አንስቼ እኮ ነው።
አዎ እንደዚህ
ያለ እሱ ለእኔ
እንትን በል እስቲ፣ እግዚአብሔር ጸጋ እንደዚህ በል እስቲ፣ እግዚአብሔር ጸጋውን ያበዛልኛል በል እስቲ።
እግዚአብሔር ጸጋን ያበዛልኛል።
በእግዚአብሔር ጸጋ ታምኜ አገለግለዋለሁ በል እስቲ።
በእግዚአብሔር ጸጋ ታምኜ አገለግላለሁ።
አሜን አሜን። በቃ እግዚአብሔር በጸጋው ያስችልሃል። በእግዚአብሔር ጸጋ ምንም ነገር በጸጋው አቅም ብዙ ነገር፣ ምክንያቱም ወንድምህ ራሱ ወንድምህ ድንቁም አንተን ሲናገር ነበር። ወንድምህ ማለት በጣም እንግዲህ በቅርብ የሚያውቅህ እግዚአብሔር በእግዚአብሔር የተሰጠህ ሰው ነው እና ድንቁም መስክሯል። በጣም ደስታ የእግዚአብሔር ነገር ያለበት ሰው ነው ብሎ ሲናገር ሰምተሃል ራስህ። እና የተነገረልህ ነገር ይኖራል። እግዚአብሔር በአንተ ላይ ዓላማ ይኖረዋል እርግጠኛ ነኝ። እና እግዚአብሔር ግን ጸጋውን ያብዛልህ። እኔም ገብቼ መናገር ማገልገል የምችለው እግዚአብሔር ጸጋው ሲያበዛልኝ ነው። እና ክብሩን እግዚአብሔር ጠቅልሎ ይውሰድ። ሁሉ በሱና ከሱ ለሱ ነው የሚሆነው። ክብሩን ደግሞ እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ቴሌግራም ቻናሉን ተከታተሉ። ማታ ማታ ከኢትዮጵያ ሰዓት አቆጣጠር ከ4 ሰዓት ጀምሮ Online Church የሚል ፕሮግራም መጽሐፍ ቅዱስ የእግዚአብሔር ቃል ያለበትን መንፈሳዊ መጽሐፍቶችን እየመረመርን እያጠናን የእግዚአብሔርን ቃል የምንከፋፈልበት የምናጠናበት ህብረት ነው፣ ጥናት ነው። እናንተም የተረዳችሁትን ጥያቄ ያላችሁ ነገር ራስ discuss እያደረግን እርስ በርስ የምንተናነጽበት የምንበረታታበት እግዚአብሔር ቃሉን ደግሞ በእኛ ውስጥ አልፎ የሚናገርበት ህብረት ነው የመጣችሁት። አዳዲስ የመጣችሁ ልጆች ለዚህ ህብረት አሁን አዲስ የሆናችሁ ሰዎች እግዚአብሔር ዝም ብሎ ወደዚህ ቦታ ያመጣችሁ እንዳይመስላችሁ። እግዚአብሔር በእናንተ ላይ ዓላማ አለው። እግዚአብሔር በእናንተ ላይ ዓላማ ስላለው አሁን ይህንን ድምፅ እንድትሰሙ ፈቅዷል። ወንድሜ ስማኝ፣ እየሰማሽኝ ነው እህቴ፣ በደንብ ስሙኝ። እግዚአብሔር በእናንተ ላይ ዓላማ አለው። የእግዚአብሔር ዓላማ ትልቅ ነው በእናንተ ላይ ያለው። ይወዳችኋል። እግዚአብሔር በእናንተ ላይ አይኑን በጣም ልጄ የሚላችሁ ሰዎች ናችሁ። እኔ እኮ ኃጢአተኛ ነኝ ልትሉ ትችላላችሁ። እኔ እኮ እግዚአብሔርን በድየዋለሁ ልትሉ ትችላላችሁ። እግዚአብሔር ግን በክርስቶስ ኢየሱስ ነው የሚያያችሁ። በምህረቱ ጥግ የለውም። ለምህረቱ መጨረሻ የሌለው ለምህረቱ ጥግ የሌለው ጌታ ነው ያለን። እየሰማችሁ ይሁን አይደለ? ለምህረቱ ወሰን የለውም። እግዚአብሔር እናንተን ይወዳችኋል። በጣም ነው የሚወዳችሁ እግዚአብሔር ማለት በክርስቶስ ፍቅር ነው የሚወዳችሁ። ጎበዝ ስለሆናችሁ አይደለም። በየቀኑ እሷ እኮ በየቀኑ እየጸለየች ነው ብሎ አይደለም እግዚአብሔር እንትን የሚለው። ማለት አንድ ሰሞን እኮ ብትጸልዩ አንድ ሰሞን እኮ ተኝታችሁ ልታድሩ ትችላላችሁ። ያ ቃል እኮ እግዚአብሔር ድካማችሁ እንኳን እናንተን አይደለም ደቀ መዛሙርቶቹ ትጉና ጸልዩ አላቸው። ትጉና ጸልዩ ሲላቸው ተኙ፣ እንቅልፋቸውን ተኙ። ተመልሶ ሲመጣ እንዴ አሁንም ተኝታችኋል? ትጉና ጸልዩ አለ የሆነ ነገር። እነሱ ግን ተመልሰው ተኙ። ሶስተኛ ጊዜም ሲመለስ እንደዛው ነው።
አያችሁ፣ ደቀ መዛሙርቶቹ የኢየሱስ ተከታይ ነን ያሉት 3 ዓመት ሙሉ ኢየሱስን ሀብታቸውን ንብረታቸውን ትተው የተከተሉት፣ ወይኔ ቆይ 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 ቆይ፣ ንብረታቸውን ሀብታቸውን ሁሉ ትተው የተከተሉት ደቀ መዛሙርቶቹ እንኳን ምንድን ነው ያደረጉት? እንቅልፋቸውን ይተኙ ነበር፣ ግን ይወዳቸዋል። እንደዛም ሆኖ እሱ ይወዳቸዋል፣ አልጠላቸውም። እናንተንም እንደዛው ጎበዝ ስለሆናችሁ አይደለም ይወዳችሁ። በጣም በቃ እሷ እኮ የጸሎት ሰው ነች ስለተባለ የጸሎት ሰው በረከት ስላለበት ያገኛል፣ ይባረካል። በእርግጥ ታውቃላችሁ፣ የሚጸልይ ሰው በሮች ይከፈቱለታል። ግልጽ ነው፣ እሱ ቀላል ነው። እግዚአብሔርን በህልውና በጣም የማግኘት እድሉ እግዚአብሔርን ፊት ለፊት ያገኘዋል። በእያንዳንዱ የህይወቱ እርምጃ ላይ እግዚአብሔር መገኘት ይሰማዋል፣ በመንፈስ ይበረታል። ግልጽ ነው። ይሄ የሚጸልይ ሰው ይበረታል፣ እሱ ግልጽ ነው። ግን የማይጸልዩ ሰዎች፣ የማትጸልዩ ሰዎች፣ በየቀኑ መጸለይ ድካም ያለባችሁ፣ በተለያየ ድካም ውስጥ ያላችሁ እግዚአብሔር እናንተንም አይጠላችሁም፣ ይወዳችኋል። እግዚአብሔር ስለተጋችሁ፣ ስለጎበዛችሁ፣ ቃል በየቀኑ ስላነበባችሁ፣ ቤተክርስቲያን በየቀኑ ስለገባችሁ እንዴ እንደሱማ ከሆነ ጌታ ሆይ ጌታ ሆይ እያሉ እነዛ በየቀኑ እግዚአብሔርን ሲያገለግሉ በስምህ ታምራት አላደረግንም ሲሉ እነሱን ለምንድን ነው አላቃችሁም ያላቸውን? እሱ አይደለም እግዚአብሔር ትኩረቱ፣ ዓላማው በየቀኑ ስላገለገላችሁ፣ በየቀኑ ስለጸለያችሁ፣ በየቀኑ የሆነ መጽዋት ለድሃ ስለሰጣችሁ፣ ለቤተ ምንም ነገር ስላደረጋችሁ አይደለም። እንዲሁ ይወድሻል። እንዲሁ ምንም ስላደረግሽ አይደለም እግዚአብሔር የሚወድሽ። ምንም ባታረጊ፣ ምንም ባታረጉ እግዚአብሔር ይወዳችኋል። ግን ከፍቅሩ የተነሳ እንደሚወዳችሁ ካወቃችሁ ደግሞ እንደሚወዳችሁ ኑሩለት፣ እንደሚወዳችሁ ተመላለሱለት። እሱን ደስ ለማሰኘት ሳይሆን እናንተ ደስ ይላችኋል እሱን በማምለክ ውስጥ እውነተኛ መገኘቱን ከፈለጋችሁ፣ እውነተኛ ህብረቱን ከፈለጋችሁ፣ በመንፈስ መመላለስ ካስፈለገ በእውነት ነው የምነግራችሁ፣ እንደ እግዚአብሔር የተሻለ መንገድ የለም በዚህ ምድር ላይ። እንደ እግዚአብሔር ከእግዚአብሔር መንገድ ውጪ ያለው ሰፊ መንገድ አለ፣ ብዙ ሰዎች የሚመላለስ። ጠባብ ነች የጌታ መንገድ። ጠባቧን መንገድ ግን መምረጥ በእውነት ነው የምነግራችሁ፣ ምርጫችሁ የራሳችሁ እጃችሁ ላይ ነው ያለው። የሚሻላችሁን መምረጥ እናንተ ግን እግዚአብሔር እናንተን መርጧችኋል፣ ወዷችኋል፣ በክርስቶስ ኢየሱስ አስቧችኋል፣ ዳግም ተወልዳችኋል፣ የእግዚአብሔር ልጆች ተብላችኋል፣ የዓለም ብርሃን የምድር ጨው ተብላችኋል። እናንተ ውድ ናችሁ። እናንተ ዝም ብላችሁ የምትጠፉ ሰዎች አይደላችሁም። ጠላት ዝም ብሎ ተነስቶ እናንተን ማጥቃት አይችልም። እግዚአብሔር የሚባል ነገር አለ በእናንተ ዙሪያ። የእግዚአብሔር መላእክት በዙሪያችሁ ሰፍፈዋል። አንድ ጊዜ እዚህ ህብረት ላይም ሌላም ቦታም ሁለት ቦታ የምትካፈል ልጅ ነበረች እና እዚህ ህብረት ስትካፈል እግዚአብሔር ቃል በርትታ ትሄድና የሆነ ቦታ ደግሞ ሌላ ቦታ ሄዳ ስትካፈል ደግሞ አንቺ በቃ አሰሪሽ ልትገልሽ በስለት ምናምን እያለ ያስፈራራታል ማለት ነው። ገብቷችኋል? ማለት ይኸውላችሁ እናንተ ጋር ያለው ጠላቶቻችሁ ጋር ካለው ሺህ ሰራዊት ጋር ካለው ይበልጣል። 1 ሚሊዮን ሰራዊት ጋር ዓለም ጋር ካለው ሁሉ ይበልጣል እናንተ ጋር ያለው ጌታ። ማንም እናንተን አስፈራርቶ እናንተን ነፍሳችሁን ሊነጥቃችሁ አይችልም። ጫፋችሁ ላይ ሊደርስ አይችልም። ለምን? እግዚአብሔር የሚባል ጠባቂ አላችሁ። እግዚአብሔር እረኛዬ ነው ተብሎ ተጽፏል። እግዚአብሔር እረኛዬ ነው በሉ እስቲ አብራችሁኝ። እግዚአብሔር እረኛዬ ነው በሉ። እኔ ላልሰማችሁ እችላለሁ፣ ግን ባላችሁበት ቦታ አየሩ ላይ ተናገሩ። እንደዚህ ብላችሁ ተናገሩ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። ሃሌሉያ። ቮዞ ታካናማሺሬላ ዳናማቲያ ኤሬቬንዳ ጋሲና። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እረኛህ ነው፣ እረኛሽ ነው። እየሰማችሁኝ ነው? እግዚአብሔር ጠባቂያችሁ ነው። እናንተን የሚጠብቅ አይተኛም፣ አያንቀላፋም። ሰምተሃል? እየሰማህ ነው አይደለ? እየሰማሽ ነው? እግዚአብሔር አንቺን የሚጠብቅሽ ጌታ አይተኛም፣ አያንቀላፋም። ጌታ ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። አንድ መዝሙር አለ እኮ ዘምራችሁታል እኮ ታውቁታላችሁ። ምርኩዜ ሸምበቆ መች ሆነና ተሰብሮ የሚወጋኝ እንደገና የዘላለም አምባ መኖሪያዬ በአምላክ ጥላ ስር ነው ማረፊያዬ። የሚመካ በእግዚአብሔር ይመካ፣ የሚመካ ኦሆ በእግዚአብሔር ይመካ። እኔስ ባንተ እደገፋለሁኝ፣ እኔስ ባንተ እደገፋለሁኝ። የሚመካ ቢኖር በእግዚአብሔር ይመካ። እየሰማችሁኝ ነው? የሚመካ መመካት ካለባችሁ በገንዘባችሁ አይደለም፣ በእውቀታችሁ አይደለም፣ በዘመዶቻችሁ አይደለም፣ በማንም አይደለም። መመካት ካለባችሁ በእግዚአብሔር ተመኩ። እኔም እግዚአብሔር በእግዚአብሔር እንድመካ ዓይኔን ሁሉ እግዚአብሔር ላይ ብቻ ተስፋ እንዳደርግ እግዚአብሔር ጸጋውን ያብዛልኝ። ለእናንተም እንደዚሁ ሳናስበው በገንዘባችን እንትን አይ ችግር የለም እሱ ገንዘብ አለ እንላለን። ገንዘብ አካውንታችን ላይ ስላለ፣ ጤና ስላለን አይ ችግር የለም እኔ ገብቼ እሰራዋለሁ እንደዚህ አደርጋለሁ እንላለን። ዘመዶች ስላሉ እኔ እንትን አለችኝ፣ ኧረ እዛ ሀገር ዘመድ አለኝ ችግር የለም በሰው እንታመናለን ብዙ ጊዜ። እግዚአብሔር ከዚህ ሁሉ ይጠብቀን። በእውቀታችን፣ በገንዘባችን፣ በሰው በገንዘብ በምንም ነገር ከመታመን እግዚአብሔር በኢየሱስ ስም ይጠብቀን። በእግዚአብሔር ብቻ እንድንታመን አይኖቻችንን ተስፋ የምናደርገው እግዚአብሔርን ብቻ እንዲሆን እግዚአብሔር ጸጋውን ያብዛልን በኢየሱስ ክርስቶስ ስም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ውስጣችሁ ግን መንፈስ ቅዱስ የሞላው ነገር እኔም እንደዚህ ውስጥ አለ፣ በጌታ ፍቅር እንደው አይ እድል ስጡኝና እኔም ውስጥ ያለውን የእግዚአብሔር መንፈስ ላካፍላችሁ የምትሉት የምትናገሩት ነገር ካለ በጌታ ፍቅር ተስፍሽዬ ለአንተ እድሉን እሰጥሃለሁ። እስቲ ክፈተውና ማይኩን አንተ ውስጥ ያለውን እግዚአብሔር መንፈስ ቅዱስ ያሳሰበህን እስቲ ያካፍለን።
እግዚአብሔር ይመስገንና እኔም አይደለም እግዚአብሔር መልካም ነው። መከራም ቀን መልካም ነው። ማንኛውም ክፋት፣ ማንኛውም ተንኮል ሲሰራ አልፎ የሚሰራው ድንቅ ነገር የሚያደርገው እግዚአብሔር ከኔ ጋር ከእናንተ ጋር እንዳለ አውቃለሁ። ሰው ከሚያስበው በላይ በላይ የሆነ ነገር የሚያስበው እግዚአብሔር ጸጋ ከሰው ዘንድ ሳይሆን ከእግዚአብሔር ዘንድ ነው። እኛ በምናስበው ሳይሆን እኛ ባስበነው ሳይሆን ሁሉ ነገር የሚሆነው በምንም ተአምር ሺህ በመሆን ሀሳብ ብናስበው ከእግዚአብሔር ውጭ የሚሆን ነገር ማንኛውም ነገር የለም። ሲሰጡም ከእግዚአብሔር ዘንድ ከሰው እጅ የሚመጣው ነገር በሰው ልክም ያልቃል። በሰው ልክ ሰው ከሰጠው እስከምናገር አይቆይም፣ ቀድሞም ያልቃል። እግዚአብሔር የሚሰጠው ነገር ለዘላለም እረፍት የሚሆን ነገር ይሰጣል። ለዘላለም የሚባርክ ባርኮ አሰጥቦ አስተካክሎ ልክ እንደዛ ጸጋ የበዛው ማለት ይችላልና እግዚአብሔር መልካም ነው ብዬ ነው የምለው። እና የእግዚአብሔርን እኔ ብዙ ነገር ያለ እኔ ምን ብዬ አወራለሁ? እግዚአብሔር ዘመናችሁ ጸጋችሁ እግዚአብሔር ይባርካችሁ። ወንጌላዊ እግዚአብሔር ይባርክ። መልካምና ምክር ሆነ ምክር ነው። ተባረክ። ቤትና ዘመን እግዚአብሔር ይባርክ። ሰው ኑልኝ እልፍ ይበል።
አሜን።
ተባረክ።
አሜን።
እግዚአብሔር ይባርክ። እኔም
አሜን። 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 ተስፍሽዬ እጅጋየውዬ ውስጥሽ መንፈስ ቅዱስ እንደሞላ ውስጥሽ ያለውን ነገር እንትን በይ። ከዛ መክሊት የምትባል እህት ገብታለች። መክሊት እንኳን በሰላም መጣሽ እህታችን መክሊት። እጅጋየውዬ
አቤት።
እስቲ ውስጥሽ ያለውን ነገር።
ውስጥ ያለ ነገር በጣም ደስ ያለ ነገር ምንድን ነው? የሚመካ በእግዚአብሔር ይመካ። እግዚአብሔር አይጥልም፣ ሁሌ አይተኛም ብሎ አይተኛም እያለ ነገር በጣም ደስ ብሎኝ እግዚአብሔር በመከራ ቀን ማለት ነው መሸሸጊያዬ ነው። በዚህ ሳምንት ላይ 3 ቀን ማለት ነው በጣም አሞኝ ነበርና ጌታ መልካም ነው በነገር ሁሉ። በሆነ አረኖ እሱ ጌታ መልካም ነው በነገር ሁሉ። እሱ እግዚአብሔር ጠበቃዬ ነው። በጣም ደስ ብሎኛል። ተባረኩ።
አሜን። እጅጋየውዬ አሁን እንዴት ነሽ?
ማለት ዛሬ ሐኪም ቤት ሄጄ መጥቼ ምንም ቢሆን ትላንት ይሻላል፣ ጌታ ይመስገን።
ምንሽን ያመመሽ እጅጋየሁዬ?
ዝም ብሎ በቃ አላውቅም። የዛ ቤት ያለው ሌሎቹ እንትን ስጫር ምናምን ይጠቀማሉ። ደግሞ ሰዓታችሁ የለም፣ ሽንት ቤት ሲገቡ በቃ ሽታ ምናምን የተነሳ በቃ አፈነኝ፣ መስራት አልቻልኩም። ያ የተነሳ በጣም አፍኖኝ ሐኪም ቤት ሄጄ ኦክሲጅን ምናምን ሰጥቶኝ ያው አሁን መጥቼ ቤት ነው ያለው። ጌታ መልካም ነው በነገር ሁሉ።
በኢየሱስ ስም እንግዲህ እግዚአብሔር ድንቅ አምላክ ነው። እግዚአብሔር የተመሰገነ ይሁን። እጅጋየሁዬ እንጸልይልሻለን። አሁን እንጸልይ። የሚያፍን ነገር በኢየሱስ ስም ለቆ ይሄድ። በኢየሱስ ክርስቶስ ስም እጅጋየሁዬን አሳምሞ ሆስፒታል ያስኬደ የትኛውም በሽታ አሁን በክርስቶስ ኢየሱስ ስም የተነቀለ ይሁን። በናዝሬቱ በጌታ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ እሷን በበሽታ ሊያደክማት ማንም ወገን ዘመድ በሌላት ሀገር ላይ እግዚአብሔር አንተ ነህ ያለሃትና እኔ እንኳን ሄጄ እሷ ከጎኗ ሄጄ ላስታምማት ሙዝ ብርቱካን ይዘን ልንጠይቃት አንችልም። እግዚአብሔር ሆይ አጠገቧ ልንደርስ አንችልም። አጠገቧ ልትደርስ የምትችል ግን እግዚአብሔር አንተ ነህ። ስለዚህ አሁን በክርስቶስ ኢየሱስ ስም እለምንሃለሁ እግዚአብሔር ሆይ አሁን ካለችበት ነገር ነቅለህ ታወጣት ዘንድ በኢየሱስ ስም ጸለይን። እግዚአብሔር ሆይ ከምንም አይነት በሽታ ከምንም አይነት እሷን ከሚዋጋ የትኛው መንፈሳዊ ክፉ የክፉ ውጊያ ከእግዚአብሔር ያልሆነ ነገር ሁሉ አሁን በኢየሱስ ስም የተነቀለ ይሁን። በክርስቶስ ኢየሱስ ስም እግዚአብሔር ሆይ ሰላምና ጤናን አብዛላት በኢየሱስ ስም ለእጅጋየሁ። እግዚአብሔር ሆይ መንፈስ ቅዱስ አመሰግንሃለሁ። አሁን የእሷ ነገር እየሰራህ ስለሆነ አሁን ከእሷ ዙሪያ የእሷን የከበበ የትኛውም የበሽታ ጉልበት በኢየሱስ ስም የተሰበረ ይሁን። በናዝሬቱ በጌታ በኢየሱስ ስም ጸለይን። እስቲ እጅጋየሁዬ ኡፍ በይ እስቲ። እስቲ አሁንም ደግመሽ ኡፍ በይ እስቲ። አሁንም ሶስተኛ ጊዜ ኡፍ በይ እስቲ። አሜን። ኢየሱስ ክርስቶስ ጌታ ነው። በዚህ ውስጥ የገባ የትኛውም በሽታ መልክ የገባ ማንኛውም የሽታ የክፉ ሽታ መንፈስ በኢየሱስ ስም ተነቅሎ ወጣ። በክርስቶስ ኢየሱስ ስም ጸለይን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ድንቅና ተአምራትን በማድረግ እግዚአብሔር ጌታችንን የሚያክለው የለም። ዛሬም ይሰራል ኢየሱስ። እግዚአብሔር ይመስገን። እጅጋየሁዬ እንኳን በጤና በሰላም ደግሞ አገኘንሽ ዛሬ። በእውነት ለረጅም ጊዜ ቴሌግራም ላይ እባክሽ ህብረቱ ላይ ግቢ እያልኩኝ እንትን ስል ቴሌግራም አጠቃቀሙን አላወቅሽበትም ነበር መሰለኝ አይደል? እና አይደል?
አዎ ቴሌግራምን ከፍቻለሁ። እንትን ጎግል ላይ እንትን አድርጌ አሁን መግባት አልቻልኩም።
አዎ መግባት አልቻልሽም። ጠላት ክፍተት አገኘ፣ እድሉን ሊጠቀም ፈለገ፣ ግን አይችልም። አንቺ የምትሰሚው አንድ የእግዚአብሔርን ድምጽ ነው። ዶክተሮች አሁን ዶክተሮቹ ምን ብለውሽ ሊሆን ይችላል? መድኃኒት ሰጥተው ከዛ እንዲህ ነው እንደዛ ነው እንደዚህ አድርጊ፣ ከዛ በኋላ እንዲህ ስታደርጊ ትድኛለሽ ብለውሽ ይሆናል። መዳን ኢየሱስ ጋር ነው። መዳን ሰላም ያለው ከመድኃኒት ከሰጡሽ ዶክተሮች ከምንም ከሚሰጡሽ መድኃኒት የሚበልጠው የማን ፈውስ ነው? የጌታችን የኢየሱስ ክርስቶስ አዳኝነት ይበልጣል። ፍጹም ፈውስ በስጋም በመንፈስም ፈውስ የምናገኘው በክርስቶስ ኢየሱስ ነው። እና ሰላምሽ ተመልሷል፣ ጤናሽ በኢየሱስ ስም ተመልሷል። አምናለሁ በክርስቶስ ኢየሱስ ስም። እሺ፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። መክሊትዬ፣ መክሊት መክሊትዬ? ደህና ነሽ? ኔትወርክሽ ነው መሰለኝ መክሊትዬ፣ ይቆራረጣል፣ አይሰማንም። አሁንም ይቆራረጣል።
አምስተኛ ላይ ትሄድ።
ምን አልክ ተስፍሽ?
አምስተኛ ላይ ትሄድ፣ አምስተኛ ላይ።
እሺ፣ አምስተኛ ጥግ ላይ በዛ በኩል ገብት ወጥተሽ ድጋሚ ግቢ እያለች ነው። 5 ቁጥር ተስፍሽዬ ምን አላት? 5 ቁጥር ላይ ምን የተለየ ነገር አለ ተስፍሽዬ? የታየ ነገር አለ የተገለጠልህ? እሺ፣ በሱኛው ጥግ ስትሆኚ ከሰራ ብሎ ነው። መክሊትዬ አሁን ሰራ? አይ ተስፍሽ፣ አይ ተስፍሽ፣ እኔ ነብይ ተስፍሽ ልልህ ነበር ቢሰራ ኖሮ። እግዚአብሔር ይባርክ፣ ዘመን ይባረክ፣ ጌታ ጸጋውን ያብዛልህ በኢየሱስ ስም። መክሊትዬ፣ መክሊት፣ በቃ ኔትወርክሽ ነው። እሺ መክሊትዬ፣ ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር የሚሆን አንድ መዝሙር አለ፣ ከቻላችሁት እንዘምረው። እንደ እግዚአብሔር ያለ አሃ እንደ አምላኬ ያለ ኦሆ እደነቃለሁኝ አሃ በምድር ስለሌለ ኦሆ እንደ እግዚአብሔር ያለ አሃ እንደ አምላኬ ያለ ኦሆ እደነቃለሁኝ አሃ በምድር ስለሌለ ኦሆ አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ኦ እደነቃለሁ፣ እኔስ እገረማለሁ፣ እኔስ እደነቃለሁ። እሱ ብቻ ብቻውን ነው። እግዚአብሔር እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። በእውነት ልንገራችሁ፣ ለእናንተ ከዘመድ ከእናት ከአባት ከወርቅ ከብር ከእንቁ የበለጠ እግዚአብሔር ይበልጣል። የሚያክለው የለም፣ የሚመስለው የለም። ለኔም እንደ እግዚአብሔር የሚሆን ለኔ ማንም የለም። እንደ እግዚአብሔር ያለ ለኛ ማንም የለም። ኢየሱስ ጌታ ነው። ራዤኔ ቫንታ ዛናማ ካቲሪ ሊባንዶ ቮናሰ ራባሺ ካራላባንዴኒሚያ። እግዚአብሔርን የሚመስለው የለም። እንደ እግዚአብሔር ያለ ማንም የለም። እሱ ብቻ በእኛ ህይወት ላይ ስልጣን አለው። ማንም በእኔ ህይወት ላይ ስልጣን የለውም። ሰይጣን ስልጣን የለውም። የትኛውም የክፉ የስጋ ሐሳብና የትኛውም የጠላት ውጊያ በእኔ ላይ ስልጣን የለውም። በእኔ ላይ ስልጣን ያለው እግዚአብሔር ብቻ ነው የምትሉ ከኔ ጋር አሜን በሉ። በእውነት እግዚአብሔር ብቻ ነው በእኔ ላይ ያለው ዓላማውን። እግዚአብሔር ብቻ ነው ኃላፊ፣ የኔ ጌታ፣ የኔ ጌታ፣ የኔ አዳኝ እግዚአብሔር ብቻ ነው የምትሉ እስቲ አዳኜ ጌታዬ ብቻ ኢየሱስ ብቻ ነው በሉ እስቲ። አዳኜ ያለኝ ብቸኛ መድኃኒቴ ጌታ ነው በሉ እስቲ። ብቸኛ መኖሪያዬ የምኖረው በሱ ኃይል ነው በሉ። መውጣት መግባቴ፣ መውረድ መውጣቴ በሁሉ በእግዚአብሔር እጅ ላይ ነው ያለው በሉ። በእውነት ነው የምነግራችሁ፣ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ፍጹም ለእኔና ለእናንተ ተስፋችሁ ነገ መኖሪያ ነገ እንኳን ስትኖሩ የነገ ጉዳያችሁ በእግዚአብሔር እጅ ላይ ነው ያለው። ነገን አታውቁትም አይደለ? ነገ እንዴት እንደምትውሉ አታውቅም አይደለ? ነገ ምን ሊገጥማችሁ እንደሚችል አታውቁም። ግን አንድ ነገር ልንገራችሁ፣ ነገን መልካምም ነገን ማቅናት የነጋችሁን መልካም ማድረግ በእግዚአብሔር እጅ ላይ ነው ያለው። ማንም የእናንተን ነገ ማስተካከል አይችልም ከእግዚአብሔር ውጭ። እግዚአብሔር ግን የኔና የእናንተን የነጋችንን በሱ እጅ ላይ ነው ያለው፣ በእግዚአብሔር እጅ ላይ ነው ያለው። በእግዚአብሔር ተማመኑ፣ አያሳፍራችሁም። በእግዚአብሔር ተደገፉ፣ አይጥላችሁም፣ አይጥላችሁም። እናንተን እንኳን እናንተን እግዚአብሔር በመጽሐፍ ቅዱስ ማንንም ጥሎ አያውቅም። እግዚአብሔር ጻድቅ ሲጣል ዘሩ እህል ሲለምን ታይቶ አይታወቅም። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። በሱ መታመን ነው። እረ ያዋጣል። እንደ ጌታ ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይወደናል። እግዚአብሔር ይራራልናል። እግዚአብሔር ያስብልናል። እግዚአብሔር ይጠነቀቅልናል። እግዚአብሔር ይጠብቀናል። እግዚአብሔር ያኖረናል። እግዚአብሔር የተመሰገነ ይሁን በኢየሱስ ክርስቶስ ስም። በኢየሱስ ስም ወዶናል። በክርስቶስ ኢየሱስ ስም አስቦናል። በክርስቶስ ኢየሱስ ስም መርጦናል። በክርስቶስ ኢየሱስ ስም ልጆቹ አድርጎናል። በክርስቶስ ኢየሱስ መንፈሱን አፍሶልናል። በክርስቶስ ኢየሱስ ኃይልና ጉልበት ሆኖናል። በክርስቶስ ኢየሱስ መውጣት መግባት ችለናል። በክርስቶስ ኢየሱስ እግዚአብሔር ሕይወት ሰጥቶናል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድያ ስም ኢየሱስ ይባላል። እንደ ኢየሱስ ያለ ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው ልቤ ያረፈበት እምወደው እፎይ የምልበት እሱ ነው። ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው ኢየሱስ የምትሉት የጥያቄያችሁ መልስ እሱ ነው። ጌታ የእናንተ ብቻ አይደለም፣ የዓለም ሁሉ አዳኝ ነው እሱ። ብዙዎች በእግዚአብሔር ታምነው አልከሰሩም፣ አላፈሩም። አልከሰርኩም፣ አላፈርኩም አንተን አንተን ብዬ ብለው ዘምረውለታል። አልከሰርኩም፣ አላፈርኩም ጌታን ጌታን ብዬ ከትላንቱ ዛሬ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል ምስጋናዬ፣ ብሷል ምስጋና። እጅጋየሁ ቅድም ሰምታችኋታል። ከትላንትና ዛሬ ይሻለኛል አለች። ትላንትና ካመመኝ ይልቅ ትላንት በጣም አሞኝ ነበር፣ ዛሬ ደግሞ ይሻላል አለች። አያችሁ፣ ከትላንትናው የተሻለው ለምንድን ነው ስትሉ እሷ ላይ ያለውን የእግዚአብሔር ዓላማ ጠላት አይቶ በጣም ይቀናል። ግን እግዚአብሔር ጠባቂ ስለሆነ አልሞተችም፣ አትጠፋም። እግዚአብሔር ያኖረናል። የሰው ልጅ በትንሽ ነገር የሚሞት ፍጥረት ነው። ትንሽ ትንታ ይገለዋል ሰው። ሀብታም ሰዎች በትንታ ይሞታሉ። ትን ብሏቸው ብለው በዛ ድፍት ብለው ሊሞቱ ይችላሉ። ትንሽዬ ነገር አዳልጧቸው ወድቀው የሆነ ነገር ሆኖ ሊሞታ። እኔ በጣም አንድ ቤተሰብ አንድ በጣም ባለሀብት ናቸው። ውጭ ሀገር ሄዶ ብዙ ገንዘብ ተፈሶ ታሞ ታሞ ታክሞ ታክሞ በጣም ብዙ ሺህ ዶላር ፈሰሰና መጨረሻ ላይ ግን በትንሽ ነገር ያው ምናልባት ይህንን ቪዲዮ ምናልባት ዩቲዩብ ላይ አንድ የማውቀው ሰው ካዳመጠ ምልክት እንዳይሆን ብዬ ነው አንዳንድ ነገሮችን የማልጠቅሰው። ግን በትንሽ ነገር ሞቱ። ብዙ ሺህ ዶላር የጠፋባቸው ሰዎች፣ ብዙ የታከሙ፣ ብዙ ሆስፒታል ብዙ የታከሙ ሰዎች፣ ብዙ ሺህ ዶላር የወጣባቸው ሰዎች በትንሽ ነገር ይሞታሉ። ግን አንድ ነገር ልንገራችሁ፣ ጌታን የታመኑ ገንዘብ ሳይሆን ያድነኛል ያሉት ጌታ ያድናል ያሉ ግን አይሞቱም፣ በህይወት ይኖራሉ። የእግዚአብሔርን ማዳን ያወራሉ። የእግዚአብሔርን ታላቅነት ይመሰክራሉ። እግዚአብሔር ትልቅነቱን ያወራሉ በምድር ዙሪያ ሁሉ። አልሞትም በህይወት እኖራለሁ፣ የጌታዬን ማዳን አወራለሁ። አልሞትም በህይወት እኖራለሁ፣ የኢየሱሴን ማዳን እስቲ አልሞትም በህይወት እኖራለሁ በሉ እስቲ። የእግዚአብሔርን ማዳን አወራለሁ። በእውነት እናንተ ላይ እግዚአብሔር ትልቅ ዓላማ አለው። በብዙ ነገር እግዚአብሔር ይባርከናል። በብዙ ነገር ባርኮናል። ደግሞ በብዙ ነገር እዚያ ደርሶናል። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁንለት። እዚህ ያደረሰን እግዚአብሔር ነው። ደግሞ ነገንም የሚያሻግረን እግዚአብሔር ነው። ከነገ ወዲያም የሚያኖረን ዘለዓለም ተስፋችን በክርስቶስ ኢየሱስ ነው። ከእግዚአብሔር ውጪ ተስፋ የለንም። ከእግዚአብሔር ውጪ ተስፋ የምናደርገው ዓላማችን እግዚአብሔር ነው። ዓላማዬ አይደለም በዓለም ዙሪያ በዓለም ዓለምን መውደድ ዓላማዬ አይደለም። እግዚአብሔርን መውደድ ዓላማዬ ነው። እግዚአብሔር ዓላማዬ ነው። በቃ ራሱ እግዚአብሔር ዓላማዬ፣ ተስፋዬ እግዚአብሔር ነው። ተስፋዬ አንተው ነህ፣ ብርታቴ አንተው ነህ፣ አቅሜ አንተው ነህ። የሚሳንህ የለም ንገስ፣ የሚያቅትህ የለም ንገስ። ተራራ ላይ ወጣው እጄንም ተያዝኩ፣ የጠላቴን አንገት ያስረገጠኝ ጌታ ይክበር ይንገስልኝ፣ ኢየሱስ የኔ አለኝታ። የጠላታችንን አንገት ያስረገጠን ጌታ፣ በከፍታ አውጥቶ የሚያኖረን ተስፋችን ይክበር ይመስገን አምላካችን ስሙ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንደው ምናልባት ዛሬ ማጥናት ያለብንን ጥናት ትምህርቱን እኔ በዩቲዩብ ላይ record አድርጌ ለቀዋለሁ። እናንተ ሀሳባችሁን ጥያቄም ካላችሁ በትምህርቱ ላይ comment ታደርጋላችሁ። ከጊዜ አንጻር ዛሬ ማጥናት ያልቻልነውን ማለቴ ነው። እንኳን ወደዚህ ህብረት መጣችሁ አዳዲስ ሰዎች። ዛሬ ብዙ አዳዲስ ሰዎች ሲገቡ እግዚአብሔር እያስተዋወቀን ነው። ለበጎ ነው። እግዚአብሔር መልካም ነው። ኢየሱስ ጌታ ነው። እሺ፣ ዛሬ ፕሮግራማችንን ጸልየን እንጨርስና ከዚህ በኋላ በጌታ ፍቅር እባካችሁ ቴሌግራም group ኡን ተቀላቀሉና join አድርጉ። ማታ ማታ በቴሌግራም group ላይ ታገኙናላችሁ። የቴሌግራም group ኡ እዚህ ህብረት ውስጥ አለ። ውስጥ ገብታችሁ ታገኙታላችሁ። እግዚአብሔር ይመስገን። የዛሬ ፕሮግራማችንን አባታችን ሆይ ብለን ጸልየን እናጠናቅቅና ጌታ ቢፈቅድ ደግሞ ነገም ወይ ደግሞ እንደ እግዚአብሔር በረዳን አቅም ብቻ እናንተ ማታ ማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ጀምሮ እዚህ ህብረት ወይ በቴሌግራሙ ላይ ታገኙናላችሁ። ኢየሱስ ጌታ ነው። ክብሩን እግዚአብሔር ጠቅልሎ ይውሰድ። አባታችን ሆይ ብለን እንጸልያለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። ተስፊሽዬ መርቀን እስቲ።
እግዚአብሔር ይባርክ። ዘመኔና ቤትን እግዚአብሔር ይባርክ። ይህን አይደለም ለብዙዎች መፍትሄ የምትሆነው ብትር እግዚአብሔር ይስጥልኝ።
አሜን።
ይህን አይደለም የባሰው ለሰይጣን የተዘጋው ቁልፉን የምትከፍተው ቁልፍ በእግዚአብሔር በኢየሱስ ክርስቶስ ስም በእጅ ይግባልኝ።
አሜን።
ከላይ የሚሰጠው ኃይል የማያልቅ ነው። ከላይ መልካምና ኃይለኛ የሆነ ኃይል ይሰጥልኝ በኢየሱስ ስም።
አሜን።
የአገልግሎት ኃይል ይጨምር። አትገደብ፣ አትያዝ። በኢየሱስ ስም እልፍ በል። አዲስ መልካም መድረክ ይጠብቅልህ በኢየሱስ ስም። ተባረክ። አባቱ ለብዙዎች እልፍ በል በናዝሬቱ በኢየሱስ ስም።
አሜን አሜን አሜን። እጅጋየሁ ይሄ አሁን ጤና ሆነሻል፣ በርትተሻል። ደግሞ እስቲ መርቂን፣ ሁላችንንም መርቂን እዚህ ህብረት ውስጥ ያለው።
እሺ፣ መረቃ ነው በጌታ በኢየሱስ ስም። እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይጠብቃል።
አሜን።
እግዚአብሔር ጸጋና ሰላም ያብዛላችሁ። በምሕረትና በቸርነቱ ይደግፋችሁ። ሞት ስጋ በእግዚአብሔር ይቀድማችሁ። በሕይወታችን መጀመሪያ መጨረሻ እሱ ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
እግዚአብሔር በሰማይና በምድር በረከት በጤና ጋር ይጠብቃችሁ። ሰላም
ሰላማችሁ ይብዛላችሁ። በጌታ በኢየሱስ ስም ተባረኩ።
አሜን አሜን። መክሊት ኔትወርክ እንትን ይላል። እግዚአብሔር ያክብራችሁ፣ ዘመናችሁ ይባረክ። ረጅም እድሜ ከጤና፣ ከሰላም፣ ከፍቅር፣ ከደስታ ጋር እግዚአብሔር በኢየሱስ ስም ይስጣችሁ። ትዳር የሌላችሁ በትዳር በኢየሱስ ስም ይባርካችሁ። ልጅ የሌላችሁ እግዚአብሔር በልጅ ይባርካችሁ። ጤንነት እግዚአብሔር ያብዛላችሁ። ቤተሰብ፣ ትዳር፣ ልጅ ያላችሁ ደግሞ እግዚአብሔር ይባርክላችሁ። እግዚአብሔር ከእናንተ ጋር ይሁን። በመውጣት በመግባት ሁሉ ተባረኩ። ጌታ ባርኮ ለበረከት ያርጋችሁ። ሰላማችሁ ይብዛ። በኢየሱስ ስም ባረኳችሁ። በስጋዊም በመንፈሳዊም በረከት ተባርካችሁ ለብዙዎች በረከት ያርጋችሁ። በኢየሱስ ስም እግዚአብሔር ሰላም ሁኑልኝ።